እንደምን ዋላችሁ?
እግዚአብሔር ይመስገን።
ሲውል ጊዜ ቅዳሜ ቅዳሜ ከ10 ሰዓት ጀምሮ እስከ 12 ሰዓት በዚህ ስፍራ ከሀገሪቷም ባለፈ መልኩ አንዳንድ ቦታ በስጋዊ ስልጣኔ ብቻ ሳይሆን መንፈሳዊ ስልጣኔ ካላቸው ቦታ ሁሉ ወደዚህ እገዛ እንዲመጣ ከዚህም ወደዛ እንዲሄድ ተደርጎ የተዘጋጀ ፕሮግራም ነው። የእሁድ አምልኮ ከኢትዮጵያ ወደ ሌላ የሚሄድ ወይም በመላው ዓለም ላይ revival ከዚች ምድር ወደ ሌላ የሚሄድበት ሲሆን ለሱ እንዲያግዝ catalyze እንዲያደርግ ሁለት ፕሮግራም አለ፣ ማክሰኞና ቅዳሜ፣ ሁለቱም በ10 ሰዓት ጀምሮ እስከ 12 የሚያልቅ። እስቲ ስለ አንድ ርዕስ ላነሳ ነው። እንግዲህ በእነኚህ ሁለት ፕሮግራሞች በዓለም አቀፍ ደረጃ የተለያዩ መልእክቶች እንቀበላለን፣ ሀገራዊ ብቻ ያልሆነ። አንድ ርዕስ ላነሳ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ጋር ሄደን ግን የድል ነሽነት ሕይወት በአዲሱ ኪዳን እንዴት ነው በሚል ስለ ድል ነሽነት ሕይወት አሁን የማየውን መልእክት በትምህርት መልክ አስቀምጣለሁ። እንግዲህ ቅዳሜ ከጀመርናቸው ቁልፍ ርዕሶች ሁለቱን ለጊዜው አስቀምጣለሁ። ከዛ ማክሰኞን አብሬ ያደርግና ከዚህ የኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ጋር መነሻ አድርጌ የምን ህይወት፣ የድል ነሽነት ህይወት ዛሬ እንዴት ነው የሚታመነው፣ መረዳቱ እንዴት ነው የሚለውን ላነሳ ነው። ቀኑን ለማሰብ ዛሬ 12 ነው፣ ታህሳስ 12 2014 December 21 ነው። ፈረንጆቹ ገና እየደረሰ ነው። ለምኑ ለምኑም ገናችን ለሁላችን አንድ ነው። ክብሩን ጌታ ይውሰድ። ኢየሱስ የዛሬ 2000 በኢትዮጵያ 17 በፈረንጆቹ 24 ዓመት በፊት 2004 ዓመት በፊት ወደዚህ ዓለም በስጋ ተወልዶ መጥቶልናል። ክብሩን ጌታ ይውሰድ። ሆሳና በአርያም በማን ስም? በእግዚአብሔር ስም የሚመጣ ብለው እሱን በሞት ሸኙት ይላል። ለምን? ለሞት። ስለዚህ ስለ እሱም ገናው ሲደርስ እናነሳለን። ላንብብ ወደ ቦታችን። እዚህም እየገቡ የሚሄዱ ሰዎች ቀስ እያልን የተለያየ ርዕሶች ስለምናነሳ የመጀመሪያውን አነባለሁ። በአንተና በሴቲቷ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ፣ እሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ ብሎ እግዚአብሔር በእባብና በሴቲቷ ዘር መሃል እንዲህ አይነት የጠላትነትና አንደኛው አንደኛውን የማሳደድ ያኛው ደግሞ ያኛውን የማሳደድ እርግማን ተጽፎልናል። መነሻ ላድርገው እንጂ በጣም የምፈልገው ክፍል በጣም ወሳኝ የመረዳት ርዕስ ነው። ዛሬም ጠዋት በተወሰነ ባገለገልኩበትም ሰዓት ይህንኑ ኮቴ ስለሚከተሉ ሰዎች፣ የሰውን ሕይወት የሚከተል የሰው ጥላ አለ፣ የሰው ኮቴ አለ፣ አይነ ጥላ አለ ማት ይባላል። ይህ ብቻ አይደለም። እዚህ የተጻፈልን ደግሞ እግዚአብሔር እባብን ሲረግመው የተጻፈ ቃል አለ። ከዛ ወደ አዲስ ኪዳን አምጥተን ትክክሉ ኢየሱስ የሰራልን እንዴት ነው የሚለው ለማስቀመጥ ነው። እዛ መሀል ደግሞ ላነሳ ነው። ምክንያቱም መረዳቶቻችን የተንጠለጠሉበት መንጠልጠል የተለያየ ነው። አሁን እዚህ ጋር አንዱ ይሄ መርገም አልፈረሰም ወይ? ልድገመው የተባለውን እግዚአብሔር እባብን ከእንግዲህ ወዲህ እግርህ ምንድን ነው እግርህ ይቆረጣል ወይም ይገባል፣ በምን ትሄዳለህ? በሆድህ ትሄዳለህ ምናምን ብሎ ረገመው። ስለ እርግማን ነው ማነሳው። ይሄ እርግማን ኢየሱስ መጥቶ ምን አድርጎታል? ሁለተኛው በአንተና በሴቲቷ መካከል በዘርና በዘሯ መካከል ጠላትነት፣ ይሄ ጠላትነት ዛሬ አለ ወይ? ሁለተኛ ድርብ ሰረዝ ያስቀምጥን አንድ ላይ የተያያዘ እሱ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ። እነዚህ ሁለት ሐሳቦች የማነሳበት ምክንያት ይህ የምንሰብከው የናዝሬቱ ኢየሱስ የዛሬ 2000 ዓመት ሲመጣ በዚህ ክፉ ደግ የሚያቅን ዛፍ አትብላ ተብሎ በመብላቱ አዳም ሲረገም፣ ሔዋን ስትረገም፣ እባብም እንዲሁ ተረግሞ ያለው ኢየሱስ የዛሬ 2000 ዓመት ምን አረገው? ለምን እሱ በራሱ ዘመን በስጋ መጥቶ መጥምቀ ዮሐንስ መንግስቱን በጀመረ ጊዜ እሱም ተጠምቆ በመንፈስ ምሪት ሄዶ ከሰይጣን ምን ሆነ ይላል? ተፈተነ ይላል። እዛ ፈተና መካከል እግዚአብሔር የሰው ልጅ የረገመበት ቁጣ አለ። እሱም አንዱ በሴቲቷ ዘርና በሰይጣን መሃል ሰልፍ ነው። ስለዚህ ሰይጣን ለጊዜው ተወውና በሰዎች እየሆነ እንደተሰለፈበት ይናገራል። የተሰለፈበትን ምክንያት መጽሐፍ ቅዱሱ ግልጽ አስሏል። አዳም ኃጢአት ስለሰራ የኃጢአት ደሞዝ ምን ስለሆነ? ሞት። ያ የእግዚአብሔር እርግማን ብቻ አልነበረም የሚሰራበት፣ አዳምን የሚያሳድደው ሰይጣን ነበር። ወይም በነገራችን ላይ ሰይጣን አሳደደውም ለማለት አስቸጋሪ ነው። ምን አድርጎት ነበር? ይገዛው ነበር። ኤፌሶንም ላይ ሌሎችም ቦታዎች ተጽፏል። ምን ይላል? የአየሩ ባለስልጣን ይገዛችሁ ነበር፣ በልባችሁ ከንቱነት እየሄዳችሁ የምን ልጆች? የቁጣ ልጆች ሆናችሁ ኃጢአተኛና በደለኞች ነበራችሁ፣ ወይም ሙታን። በሌላ ቋንቋ ምኖች ነበር? ደካማ። በሌላ ቋንቋ የማን ክብር የጎደለ? ርዕሴ ይህ አይደለም። በደንብ ሰምታችሁ እንድታረጋግጡ የምፈልገው ኢየሱስ ይህን መርገም ምን አደረገው? ለምን መጣ? እሱም እንደኛ ስጋ ለበሰ፣ ኃጢአት የማያውቀው ኃጢአት ሆነ። ያ ማለት የኃጢአትን ክፍያ ከፈለ። ኃጢአት ያመጣብን በሙሉ መርገም አለ። ይሄ መርገሙንም መርገም የማያውቀው መርገም ሆኖ ብሎ ከፈለ። የፈለግኩት ምንድን ነው? ኢየሱስ ጨረሰ። ከዛስ መጽሐፍ ቅዱስ እንደሚል ስፍራዎች ተናወጡ፣ ወደ ታች ወረደ፣ በሲኦል ለነበሩ ሰበከ ይላል። አሁን ኢየሱስን ነው የምንፈልገው። ለምን? እሱ የመለኮት ሙላት ነው። የእውቀትና የጥበብ መዝገብ ሁሉ ተሰፍሮ ያለው ማን ውስጥ ነው? ክርስቶስና በኋላ ላነሳ ነው። ሐዋርያቶች አነሳለሁ፣ ሰባቱ የኤሽያ ቤተክርስቲያን አነሳለሁ፣ ይህ ደግሞ ሰባቱ ማህተም የተፈታበትን አነሳለሁ። ለምን አነሳለሁ? አሁን በክርስቶስ ውስጥ ሆነን ሳለ ከክብር ወደ ክብር በተለወጥን ቁጥር ይሄ መርገም እንዴት ነው? የድል መንሳታችን ህይወት ለምን በተደጋጋሚ ብዙ አይነት የደረጃ ስብከቶች ሰብከናል። መጽሐፍ ቅዱስ በትክክል ካስቀመጣቸው ነገሮች መካከል ኢየሱስ ሞትን ምን ነሳ? ድል ነሳ። ዳግም አይሞትም። ሞቼ ነበር በምን አለው? በሕይወት ለመቼ? ስለዚህ የሞት መርገም በእግዚአብሔር በሰው ልጆች ላይ የተጻፈውን ኢየሱስ ከፈለና ድል ነሳ። ስለዚህ ኢየሱስ ከእንግዲህ ወዲህ ከዛሬ 2000 ዓመት ጀምሮ ምን አይልም? አይሞትም። የዘላለም ትንሣኤ ለብሷል። እንግዲህ ተከፍሎ ድል ነሺ ከሆነ እኛን ሰፈር ነው የምንፈልገው። ይሄ ብቻ አይደለም። ቆሎሲያስ ላይ በአደባባይ ማዕረጉን ገፎ ሰይጣንን ምን ነስቶ? ድል ነስቶ ከእግሩ በታች እንደጣለው ይህ መጽሐፍ ቅዱስ። ስለዚህ ከእንግዲህ ወዲህ ሰይጣን ኢየሱስን ሊዋጋው አይችልም። ምን ነስቶታል? አሁን የድል ነሺ ህይወታችን አንዳንድ ጊዜ ጥያቄ ውስጥ የሚገባበትን ማንሳት። ስለዚህ ሰይጣን ከዚህ ወዲህ ሰማይ ላይ ሄዶ ክርስቶስ ኢየሱስን መዋጋት አይችልም። አብ የጸጋ ዙፋን ዘርግቷል። መንፈስ ቅዱስ ደግሞ ከዛ ጊዜ ጀምሮ ከእግሩ ስር ነው ሰይጣን። አሁን እዚህ ጋር እንደሚለው በሴቲቷና በአንተ መሃል ጠላትነት አኖራል። ሰይጣን ከዚህ ወዲህ ጠላት አይደለም። ጠላት ማለት የሚዋጋ ማለት ነው። አንድ ቦታ ኢየሱስ እንዲህ በአጋንንት አለቃ ያስወጣል ሲሉት አንድ ኃይለኛ መጥቶ መሳሪያውን ከወሰደው ምን ሆኖ ምርኮን ይበዘብዛል። ስለዚህ ሰይጣን ተሸንፎ እጅ ሰጥቶ እግር ስር ከወደቀ ጠላት አይደለም፣ መልሶ አጭር ተገዢ ነው። አሁን ኢየሱስ ሰይጣንን ይገዛዋል። ምን ነስቶ? ከእንግዲህ ወዲህ ባላጋራው ሊሆን አይችልም። አንድ መሳሪያ አውልቆ እስር ቤት ያለ ሌባ የሀገሩ ሌባ ነው እንዴ? የት ነው ያለው? እስር በቃ ሀሳብ እዛ እስር ቤት ነው ያለው። ልክ እንዲሁ ኢየሱስ ተሸንፏል። ጥያቄ እዚህ አሁን የማየው ነው። እዚች መረዳት ላይ መጀመሪያ እንድረስ፣ ከዛ እንጸልያለን ጸጋ እንዲሰበር። ስለዚህ ሰይጣን ከእንግዲህ ወዲህ በሴቲቷ ዘርና በሰው ጠላትነት የለም። በማን ፊት? በክርስቶስ። በዓለምስ ፊት ዓለም ወደ ኢየሱስ ስላልተማረከች ሰይጣን ያሸንፋታል። አብሮ የቁጣ ልጅ ሆነን እንኖራል ሰይጣን ስር እስካለ። ከሰይጣን ወጥተን ግን ሰይጣንን ልንቃወመው ሳይሆን የሚገባው ልንገዛው ነበር። ይህ ነገር በተደጋጋሚ ያስተምራል። ግን ትልቅ ፈተና የሆነብን ኢየሱስ ጨረሰ። ሁሉ ከምኑ በታች መላእክት ሁሉ ተገዙለት፣ ሰይጣን በማዕረጉ ተገፈፈና ከዛሬ ቀን ጀምሮ የዘላለም ምንድን ነው ክፉና ደግ መርገም ብቻ አይደለም ማሸነፋችሁ፣ የዘላለም ሕይወት ሊሰጠን የሙታን በኩር ሆኖ ተነሳ። ምን አረገ? አራተኛውን ዛፍ እንድንበላ ገባ። ለዓይን የሚያምር ነበረ። ምን ነበረ? ሁለተኛ የሚበላ ነበረ። ሶስተኛ የክፉ ደግ የሚያውቀው ያስረገመን እሱን ሰበረውና ክፉ ደግ የማድረግ ስልጣንን እግሩ ስር ጣለ። ከዛ የዘላለም ሕይወት እንድንበላ ደግሞ በልጁ የሚያምን የምን ሕይወት አለ? እዛ ገባ። አሁን እሱን እዛ ጋር የመጀመሪያ እንጨርስ። ከዛ ጊዜ ጀምሮ ወደ ዓለም ሁሉ ሂዱ ለፍጥረት ወንጌል ስበኩ ብሎ ሲያውጅ ከዛ ወዲህ ሰይጣን ድሮም በምድርም በስጋም ሳለ ኢየሱስ እንዲህ ይላል፣ የዚህ ዓለም ገዢ አሁን በእኔ ላይ አንዳች የለውም። እንግሊዘኛው ክስ የለውም። ኢየሱስ ስለኛ ሞቶ ከሳሻችንን ጥሏል፣ አሰናካያችንን ጥሏል፣ ተቃዋሚያችንን እግራችን ስር ጥሎ መነሻ አድርጎናል። አሁን እንግዲህ በደምብ ስሙ። ጨረሰና ኢየሱስ ከእግሩ በታች ሁሉን ካደረገ ወዲህ የጠራና የመረጣቸው ስንት ደቀ መዛሙርቶች? 12። ማትያስ ገብቶ 12ቱ 120 ሆነው ባሉበት ይሄ የድል ነሺ መንፈስ ወረደባቸው። አሁን ጥያቄው ኢየሱስ ላይ ሲወርድ ሳይሰፈር ነው የተወረደ። እነኚህ ሰዎች ላይ ሲወርድ ግን በምን ያህል አቅም ወረደ? አንድ። ሁለተኛ፣ እነዚህ ሰዎች ወንጌሉን ይዘው ሲሄዱ ያ በክርስቶስ ያለው የሙሉ ትንሣኤ ክብር፣ ለምሳሌ መነጠቅ፣ በሰዎች መሀል አልፎ መሄድ፣ እንደዚህ አይነት ከፍ ያለ ልምምድ በላያቸው ላይ የሌለበት ምክንያት የተሰፈረላቸው የመንፈስ መጠን ነው። በሌላ ቋንቋ ሄሮዶስ ጴጥሮስን ሊገለው ታግሎ እስር ቤት እስከ መክተት ሄደ። የአይሁዶች ዛቻ ድል ተነስቷል እኮ። ኢየሱስ መጋረጃውን ምን አድርጎታል? እነኚህ ደቀ መዛሙርቶች ያንን የድል ነሺ ሕይወት በትንሽ ብልጭታ ነው የተለማመዱት። አብሶ እንደኛ የቆየን አገልጋዮች በጣም የዮሐንስ ራእይ ላይ የተሰጠ የሰባቱ የኤሽያ ቤተክርስቲያን መልእክት አለ። በጣም አደገኛ። እነኚህ መልእክቶች ሲሰጡ ለመልአክ ደረጃ ላሉ ቤተክርስቲያናቶች ነው የተሰጡ። ሁሉም ላይ አንድ ነገር ይላል። ስራህን አውቃለሁ እያለ የስራ መመዘኛ ያስቀምጣል። ስራችን በእግዚአብሔር ፊት ፍጹም ሆኖ እንዲገኝ ፍጹም የሆነውን ኢየሱስ ይዘን በፍጹምነት ካለን ምን ነሺ ህይወት አለን? ድል ነሺ። ግን የሚያሳዝነው ድል በነሳው ላይ ድል ነሺ ሆነን መሄድ ሲገባን እዛው ሰባቱም የኤሽያ ቤተክርስቲያን ውስጥ አንድ የሚጠቀመው አካል አለ። እኔ ድል እንደነሳው ድል ለሚነሳ የሚል ይላል። እቺ ነው በጣም ወይም ሐዋርያው ጳውሎስ በክርስቶስ የጎደለውን በማን መከራ? በእኔ መከራ ፈጽማለሁ ብሎ ክርስቶስ የሰራው ስራ ላይ በሚታገላቸው የጠላት ስራ ላይ ጳውሎስም ምን እንዳለው ይናገራል። ድርሻችን ምንድን ነው? በትክክል ድል በነሳው ውስጥ ሆነን እኛ ኮቴያችንን እንዲከተለን ያስፈልጋል። እኛም ደግሞ ምኑን ራሱን ለምን ሐዋርያቶቹ ጽፈውታል። እንደሚያገሳ አንበሳ ዙሪያችሁን ይዞራልና አጽንታችሁ ተቃወሙ ተጽፏል። በትክክሉ ሰይጣን እግራችን ስር ነው ወይስ እየተቃወመን ነው የምናፈርሰው? በሌላ ቋንቋ እንዲህ ላስቀምጥ። ኢየሱስ ታላቁን ተልእኮ ሲሰጣቸው ወደ ዓለም ሁሉ ሂዱ ሲባል ዋናውን አስፈርዶበታል። የዚህ ዓለም ገዢ ሲፈረድና መሳሪያውን ሲያወልቅ እታች አላወለቁም ወይ? ገዢዎች፣ አለቃትና ስልጣን ወይም በሌላ ቋንቋ የሞትና የሲኦል ቁልፍ ማን እጅ ነው ያለው? ሰይጣኖች ሰዎችን ወደ ሲኦልና ወደ ሞት የመውሰድ ስልጣን ነበራቸው። ይህን የሞት ስልጣን ኢየሱስ ወስዶት እንዳለ የመጽሐፍ ቅዱስ ይናገራል። ታዲያ ወዴት ይሄድኩ? በክርስቶስ ኢየሱስ ያለው ሐሳብ በእኛ ውስጥ በሙላት ባለመገኘቱ፣ በሙላት ጸጋውን ባለመቀበላችን የምን ህይወታችን የድል ነሺ ህይወታችን ምን ውስጥ ይገባል? ፈተና ውስጥ። እንዴት እናስተካክለው? ይሄ እርግማን ተሰብሯል።
ኢየሱስ የሙታን ምን ሆኖ ተነስቷል። ስለዚህ ሕጉ አይሰራብንም። ሕጉ ያመጣብን መርገም፣ ለምሳሌ የሙሴ ሕግ ያመጣብን፣ የዘር የቋንቋ ችግር ያመጣ፣ አዳም የወደቀበት ሁሉ ምን አድርጎናል? ድል ነስቶ፣ ድል ነስቶ ሲወጣ የማይበሰብስ አካል ለብሷል፣ ወይም ትንሣኤ አግኝቷል። ይህንኑ ትንሣኤ ደግሞ ይዞ ዛሬ ትንሽ ወደ ውስጥ መግባት አይቀርም። እነኚህ ድል እንደነሳው ድል ለሚነሱ የሚለው ድሮውኑ ድል የነሱ አልነበሩም ወይ ሲባል መላካዊ ክብር ላይ ስለነበሩ፣ እግዚአብሔር ደግሞ ፍጹም አምላክ ነው። ምን አይነት ሙላት ነው ያለው? እስኪ መለኮታዊ ሙላት በሉ። እሱ ሙላት ላይ ካለ ምነሽን ሰይጣን እግር ስር እንጂ ኮቴ ሊከተል ተቃውሞት የሚባል ነገር። ስለዚህ ይችን ጉድለት እንዴት እናነሳው? በተደጋጋሚ አንድ ጥቅስ እነግርሃለሁ፣ ማርቆስ 9:1። እስቲ ድጋሚ እናንብበው። ይሄ አሁን ብዙ ሰው ወይም እነ ጳውሎስ ጭምር ይሄ መንፈስ ድል እንደተነሳ የማይሰብኩት ግን ኢየሱስ የሰበከው። ሌላም በጣም የሚያሳዝን አንድ ያሳሳተን መልእክት አለ። ጴጥሮስን ከዚህ ሁሉ በላይ ትወደኛለህ ብሎ በአቅሙ አንድ ትንቢት ተናገረው። እሷ ትንቢት ዛሬ ለብዙዎቻችን በቃ በጣም ትምክህት አድርገን እንወስዳታለን። ሀሳቧን ላስቀምጥ። እንዴት ነው? ምግብ በላ ምና ከዚህ ሁሉ በላይ ትወደኛለህ፣ በጎቼን ግልገሎቼን ጠብቅ አለውና አንድ መልእክት ተሰጠ። ምን አለ? ወጣት ሳለ በራስህ ታጥቀህ ትሄዳለህ፣ ስትሸመግል ግን ሌሎች አስታጥቀው ወደማትወደው ቦታ ትሄዳለህ። በምን አይነት ሞት? ምን እንደሚለው ምን ማለት ነው? በወንጌል ስራ መሞት ትክክለኛ ተደርጎ ተወስዷል። በማን ምክንያት? በጴጥሮስ። ጴጥሮስ ከየት አመጣው ይሄንን? እሱ የተነገረለት ብቻ አይደለም። ኢየሱስ መስቀል ላይ ሲሞት ሁሉም ስላዩ ሁሉም መስቀል ላይ መሞት ትክክል ነው ብለው እነ ጳውሎስም ሰበኩ። ይሄ ነገር ተጽፎ በኋላ በዛው በደረሱበት የዮሐንስ ራእይ በመልአክ ደረጃ ተጻፈ። ስለዚህ ይሄ አሁን ማነባላችሁ ጥቅስ cancel ሆነ። ለምን ሆነ? አሁን ቅድም ያነበብኩት ነው። በሴቲቷ ዘርና በሰይጣን መሃል የነበረው ጠላትነት አብቅቷል። ሰይጣን ተሸንፎ ጠላት ሳይሆን ተገዥ ካላችሁ። ሁለተኛ በሴቲቷ ዘርና በሱ መሃል እሱ ኮቴ ሊከተል አይችልም። ለምን? ኢየሱስ ቀጥቅጦት እግር ስር እስካለ እሱ ሰኮናህን አይከተልም። ሐዋርያቶቹ በሙሉ ስለ ሰይጣን ተቃውሞ ኢየሱስ እንዲህ አላለም። እንደው ስለሚድኑ ሰዎች እንዲህ አላለም። አንብበው እዛ ከፍታ ላይ ሴት ዛሬ አጭር ጸሎት እንጸልይ። የድል ነሺ ህይወት አለኝ በሉ። ያም ሙላት አንዴ ብለን ሙላቱን እንያዝና ወደ ዛሬ መልእክቶች እገባለሁ። ላንብብ። ማርቆስ 9:1። እውነት እላችኋለሁ በዚህ ከቆሙት ሰዎች፣ በዛ የቆሙት እነማን ነበሩ? ደቀ መዛሙርቶችና አልፎ አልፎ ሌሎች የሚከተሉ፣ የእግዚአብሔር መንግስት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። በጣም ስነ መለኮት አስተማሪዎች ጭንቅላታቸውን የሚዞሩበት ማተረስ አለ ኢየሱስ የተናገረው። በእኔ የሚያምን ቢሞትም በሕይወት ይኖራል ይላል። እንዴት ይኖራል? ከሞተ አለ እንዴ? እንግዲህ የሰው መንፈስ ነፍስ ስጋን ማወቅ ይፈልጋል። የሰው ስጋ ምንድን ነው? የሰው ነፍስ ምንድን ነው? የሰው መንፈስ እንዴት ነው? ሰው ሲሞት ነፍሱ የት ትሄዳለች? ነፍሱ መንፈሱስ ወዴት ነው? እንደዚህ እንደዚህ አይነት ጥያቄዎች መልስ እዚህ ተጽፎ እነኛን እየያዝን ስናወራ እዚህ ጋር የሚለው ብዙ scholar ኦች ያው የምታውቁት ነው። Scholar ኦች ከነ ማርቲን ሉተር ጀምሮ የማይሉት የለም። ማርቲን ሉተር እንዲህ አለ። አንድ ጊዜ አንዱ ጠየቀው፣ እንዴት ነው የእግዚአብሔር ልጆች የሰው ልጆችን አግቡና ኔፍሌም ወለዱ? እንዴ የእግዚአብሔር መላእክት ከሰው ጋር ይተኛሉ ሲሉት፣ እንዴት ሊተኙ ይችላሉ? መላእክት መንፈሶች ናቸው። ምን መሆን አይችሉም። እንደውም ጾታ የላቸው፣ ረቂቅ ናቸው ምናምን አለ። ምክንያቱም ጴንጤቆስጣል ውስጥ አልገባም። አሁን ጴንጤቆስጣል ብቻውን ደግሞ በቂ ነው አላልኩም። እነማን የተሞሉት? ሐዋርያቶች የተሞሉት የመጀመሪያ ልሳን የሰው ቋንቋ። ሐዋርያ ጳውሎስ የመልአክ ልሳን ሁሉ እንዳለው ይናገራል። እሱም አልበቃም። እዛ ሙላት መለኮት የሚባል ላይ የሚደርስ ነው። ይህን ማነሳው አደራችሁ እችኑ ነገር ያነሳሁት ማርቲን ሉተር ሲጠይቁት ኔፍሌም ሊወልዱ የቻሉት እንደኛ መነኩሴ ነበሩ፣ የኤናቅ ልጆች እንዲወልዱ የቃየል ልጆች ናቸው ብሎ መልስ። ለምን teaching ኦችን በሙሉ እያበላሹ ያሉት scholar ኦች ናቸው። ይሄም ቦታ ላይ scholar ኦቹ በጣም even ታላላቅ የተቀቡ ሰዎች ጊዜ ወስደው አጠኑት። ምን ሊል ፈልጎ ሲደግመና ምን ሊል ፈልጎ?
እውነት እላችኋለሁ በአት ቦታ በጣም ኢየሱስ የተናገረው ዘላለማዊ ሀሳብ ነው። እስኪ ካላችሁ አሜን። ግን እንዴት ሰው ይቀበል? ለምብ በዚህ ቆሙት ሰዎች የእግዚአብሔር መንግስት በኃይል ስትመጣ፣ የእግዚአብሔር መንግስት ትመጣለች። ኢየሱስ ዳግም ይመጣል። ያ የመምጫ ጊዜ ድረስ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። የዘላለም ሞትን ማለቱ ነው፣ የስጋ ሞትን ማለት ነው። ፍልስፍና ሲበዛ የምን ሞት ነው? የዘላለም ሞት፣ ሲኦል አይወርዱም ማለት ነው። ነፍሳቸውና መንፈሳቸው ወደ ማን ይሄዳል? ወደ እግዚአብሔር እቅፍ ይሄዳል ማለት ነው ብለው ስጋን ያስወግዱታል ይላል። ግን ሞትን አታዩ ማለት ምን ማለት ነው? በትክክል በእኔ ሙላት ካላችሁ ከእኔ ሞትና ትንሣኤ ክፍያ ሄጄ በቀኝ ከመቀመጥ የተነሳ በእኔ ውስጥ ሐዋርያው ጳውሎስ ቢቻለኝ ሞቼ የእሱን ትንሣኤ የሚል ነው መረዳት ያስቀመጠው እንጂ ቀጥታ ወደ ክብር ከነምናችን ከነስጋና ደማችን ምናዊ አካል ለብሶ በክርስቶስ ኢየሱስ ያለውን የትንሣኤ አካል ይዞ ለምን እዛ ውስጥ ነን እንዲቀመጥ የመደረግ ነገር ሲወራ ብዙ አገልጋዮች ስለሚፈሩ ልክ እንደ ማርቲን ሉተር ሁሉም የሚሉት ምንድን ነው? ይህን ያላቸው ያኔ የመንፈስ ቅዱስ ኃይል እስኪወርድባቸው እንደማያንቀላፉ መናገሩ ነው። ይሞታሉ። ሞተዋል። በእርግጥ ሁሉም ሞተዋል። በአዲሱ ኪዳን ሳይሞት የሄደ ሰው የለም። በብሉይ ኪዳን ግን እኮ አለ። አንድ ቀን ኢየሱስ ድንገት ተራራ ላይ ሆኖ ማን መጣ? አንዱ ኤልያስ ብቅ አለ። ከዛ ሙሴ መጣ። ሙሴ ሬሳው ክርክር እንዳለ ያው ይሁዳ ላይ ተጽፏል። በሚካኤልና በማን መሃል ምን ማለት ነው? የሙሴን ሬሳ በተመለከተ ሰይጣን ተካሶ ቆሟል። በፍጹም ይገባኛል፣ ሬሳው አይሰጥም፣ እግዚአብሔር ይገስጽ ብሎ ተዋው ይላል። ምን ማለት ነው? ሙሴ መንፈስና ነፍሱ ሄዶ ስጋው እዚህ ምድር ነው የቀረው። ሄኖክ የሚባል ሰው ደግሞ አካሄዱን ከማን ጋር አልሞተም። በቃ ሄደ። የት ሄዶ አሁን የት ነው ያለው? ይሄ ስጋና ደሙ ምን ሆኖ? ይኸውላችሁ የዚህ ዓለም ጥበብ ልክ ስታስቡ አይቻልም። ከዚህ ዓለም ጥበብ ወጥተን ግን አሁን የምናምነው ይሄ ወንጌል እኔ ሞቼ እንደገና ክርስቶስ በእኔ ተነስቶ በአብ ቀኝ ባለበት በዛ ሙላት አለን ብለን መለኮታዊ ሙላት ላይ ካለን እነኚህ መጽሐፍቶች በእኛ ላይ ይሰራሉ። ለምን? ኢየሱስ መንፈሱ ምን ሳይ ነው የተሰጠው? ሳይሰፈር የተሰጠ መንፈስ መለኮታዊ ነው። ተሰፍሮ የተሰጠ መንፈስ ግን ወይ መላካዊ ደረጃ ነው ወይ ዘራዊ ደረጃ ነው። በዛው መጠን ጉድለት አለብን። እናንተ ሰዎች ዛሬ ኮቴያችሁን የሚከተል ሁሉ ይጠረግ። ከሴጣን ጋር ባላጋራነት አቁሙ። ኢየሱስ ያላሸነፈውና እንዲህ አለ፣ ሞቼ ነበር በሕይወት አለሁ፣ የሞትና የሲኦል ቁልፍ በእጄ ነው አለ። እንፈራዋለን ይሄን መስሎት። ሌላ ቦታ እንዲህ አለ፣ ሰላም ለእናንተ በሰማይና በምድር ምን ተሰጠኝ? ስልጣን። እሱ ስልጣን ተሰጠው። እርግጠኝ መንፈስ ቅዱስ ደግሞ መሪና አዛዥ ስለሆነ ምን ይላል መንፈስ ቅዱስ? ኃይል ሁሉ የማን ነው ይላል? የኔ ነው። መንፈስ ቅዱስ በተሞላችሁ ጊዜ ምን ትቀበላለህ? ኃይል ምን ያህል ነው? አሁን ለምንድን ነው ያነሳሁት ይህንን? ምን ስላየው ነው የምናገረው? ብዙዎቻችሁ የሰው ኮቴ ሁልጊዜ ይከተላል። የሰው ጥላ፣ የሰው ኮቴ መከተል የለም ቀርቶ የነሱ አለቃ የሆነው ሰይጣን ከማን በታች? ከኛ በታች ነው ወድቆ መገኘት ያለበት። ስለዚህ የዛሬ ፕሮግራም ከመግባታችን በፊት እስቲ ትንሽ ጫር ይባላል። ኢየሱስ ወደዚህ ዓለም ሲመጣ ቀላል ጫረባቸው እንዴ? ይመጣና አንዱ ከወንድሜ ጋር ስታከሙ አንተ ከመጎንጀር ተጠበቅ ብሎ ምሳሌ ሌላ መጣ፣ ሀብታም ወደቀ፣ የዘላለም ሕይወት እንዳገኘ ሁሉም ሰው የተጫረበት ነገር ነው። ዘኬዎስስ ጋር ምን ተጫረ? ይህ ኢየሱስ ልየው ምን ስለነበር አጭር። ይሄ የመዳን ቀርቶ እነሱ ጲላጦስና ሄሮዶስ ማንን ሊያዩ ነው? ኢየሱስን ላይ የተጫረ ነገር እንጫር እስኪ ዛሬ ወይም ጴንጤነት አልተለመደም። እንዲህ አይነት መጫር ዝም ብሎ እንደ ከብት መመላለስ። ከዛ ከብት ደግሞ ያው ታውቃላችሁ ጠዋት ተነስቶ የት ነው መሄደው? ሜዳ ምን ሊያደርግ? ሊበላ። ከዛስ ልክ ወደ ምሽቱ ሲደርስ የማን ያዕቆብ ምንድን ነው የሚባለው? ያዕቆብ ምንጭ ጋር ይሄዳል። ምን ሊጠጣ? ከዛስ ምን ያደርጋሉ እንስሶች? ይሳረራሉ። በየጊዜው ከበሉ ከጠጡ ወዲህ ነው። በጎችን ለምሳሌ አይታችሁ ይሳረራሉ። ከዛ ቀጥሎ ከ3 ወር በኋላ ወይ ከምናምን ወር ምን ይሆናል? ይወልቃል ምናምን፣ ከዛ ይቀጥላል። ጠዋት እንዴት ናቸው? ከሰዓት እንዴት ናቸው? ማታ በረት ይተኛሉ። የሚያመነጅ በነጋታውም እንዴት ናቸው? በኢየሱስ ስም ይጫርልን። ምን እንዲጫርልን ነው የምንፈልገው ዛሬ? የድል ነሺ ህይወት በውስጤ ዘሩ አለ። እኔ ኮቴ ሊከተል አይደለም። እግዚአብሔር የእሱ ሙላት ይዤ at least አንዱ ድካም የያዘን ማንቀላፋት ድካም ነው እሱ። መጽሐፍ ታሪክ ስናነብ አንድ በጣም የታወቀ ጆን ዌስሊ ይባላል። የእንግሊዝን revival ያመጣ፣ አረጀ፣ ትልቅ ሆነ፣ ይሰብካል፣ በየቀኑ ይለምኑታል። ማታ ሄደና እግዚአብሔር አንድ ቀን ጨምርልኝ ይለዋል። ጆን ዌስሊ ምንን ተቀብሏል? በስጋ ሞትን ከስጋ ይወስደኛል ብሎ አያምንም። ለምን? ማንም ከኢየሱስ በቀር እዚህ ጋር የተናገረ የለም። ዳግም እስክመጣ ምን አትሉም፣ ሞት አያሸንፋም። ስለ ሞት እንደው ዛሬ ትንሽ ገባ ለበል ይሁን። የምን ሞት? የስጋ ሞት። እንግዲህ የዘላለም ሞት፣ ሁለተኛ ሞት የሚባል አለ። በነገራችን ላይ እንደው ወደ ውስጥ አልገባም እንጂ አንዱ የመንፈስ ሞት ይባላል፣ አንዱ የስጋ ሞት። የስጋ ሞት ሲባል ነፍስ ወዴት ትሄዳለች ይላል። የመንፈስ ሞት ደግሞ የሰው መንፈስ ከዚህ ዓለም ሲጠናቀቅ የሰው መንፈስ የራሱ አካል አለው። ወዴት ነው የሚሄደው ሲባል የዳነ ወደ ላይ ይሄዳል። ይሄ ሁለተኛ ሞት ይባላል፣ ወደ ታች ይወርዳል። እዛች መሀል ሰሞኑን የማየውን ለዚህ ለቅዳሜ ፕሮግራም ስጸልይ ያየሁትን የስጋ ሞት ስላነሳ ከማንሳት በፊት እስቲ ጫርኩት። እስቲ ካላችሁ ምን ጫርኩ? የምን ህይወት አለ? እዛ ላይ እንድደርስ መረዳቴን አብዛ። እዛ ጋር እንድጸና ጸጋ ስጠኝ። እዛ ጋር እንድራመድ የጽድቅ መንገድን አሳይ። እዛ ጋር ተሰልፌ እንዳልሰጥ። ለምን አንዲት ነበረች፣ አሁን ወደ ጌታ ሄዳ ወይዘሮ ሳራ ትባላለች። እሺ፣ በጣም ከምትጠላቸው እንትኖች ማለት የስጋ ሞት። ስለዚህ ምን ኢየሱስ ከዛ በፊት መጥቶ ይወስደኛል ምን አለን ትላለች፣ አላንቀላፋም ትላለች። ትክክሉ በዚህ መልኩ አይደለም። ኢየሱስ በራሱ ጊዜ ይመጣል። ቀንና ሰይፉን ማን ይወዳል? ግን በትጋት በፍጹምነት ከእግዚአብሔር ያሉ ሰዎች ካሉ ይወሰዳሉ። እንደነማን? እንደነ ኤልያስ። ግድ የለም የአንዱን ድካም ተቀበሉ። ምክንያቱም ብዙዎቻችን ድነታችንም ነው በሽታ ሁሉ አለ። አሁን እዚህ በሽታ ያለው ሰው አለ። ከማየው እዚህም ካላችሁ በሽታ ያለበት ሰው ነገ ምን ይሆን? ይሞታል። አሁን እምላችሁ ጆን ዌስሊ ምንም በሽታ የለበትም። ይመጣል፣ እንደገና ያገለግላቸው አንድ ቀን 10 ቀን፣ ከዛ በቃ ሰለቸው። እሱም እነሱም ሰከ በኩል ዛሬ ሄድኩ አላቸው። አንቀላፋ። መሞትን ተቀብሎታል። አልሞትም ብሎ ቢሄድ ኖሮ ቢል ኖሮ ለዛ የሚያበቃ ሙላት ነበረ ወይ? ለምን ጳውሎስ ጽፎታል። በስነ ስርዓት ጳውሎስ እኮ ጽፎታል። ለሰው ሁሉ አንዴና ለመጨረሻ ምን ማለት ማንቀላፋት ኢየሱስ ሲመጣ የምን ቀን አለ ይላል። የፍርድ ተጽፏል። አልተጻፈም ብዬ አይደለም እኮ ማወራላችሁ። ግን ምን ያህል የሰው ልጅ በመድከሙ አብሶ ደግሞ ዮሐንስ ራእይ ላይ ዛሬ ትንሽ ስለ ስጋ ሞት ገፋ ላደርግ ነው። ስጋ ሞት እግራችሁ ስር ነው። ልክ ያው ብልጽግና፣ ድህነት ምናምን ሁሉ እንደሚባል የስጋ ሞት እናንተ ሰፈር እንዴት ነው መጣው? አንዳንዱ ያው ጨዝቤ ነው። ጨዝቤ ማለት ዓላማውን ምናምኑን ሳይጨርስ በሞት እያለ አሁን አዝናለሁ። ትልቅ አንድ የናይጄሪያ አገልጋይ ኧረ እዚህ ዓለምን ታውቁታላችሁ። ምን የመሰለ የተቀባ ወንጌላዊ ምንም አይመስልም። ሞት ምን ችግር አለ ይላል። ብሄድም ወደ ማን ነው? እንዲህ አይነት ትምህርት እዚህ ያስተምራል። ኢየሱስ ልክ የሚያንቀላፋበት ቀን ፊቱን አቀና ወደ ኢየሩሳሌም። ጊዜ እናንተና የምንድን ነው? ያን ጊዜ ነው ነፍሱን የሰጠ። ዝም ብሎ እንደ ከብት አይሞትም ኢየሱስ። እስኪ ኢየሱስ ከብት አይደለም በሉ። የልዑል ልጅ ነው። በራሱ ዘመን በትክክለኛው ሰዓት ለምን ሞተ ኢየሱስ? ስለዛው ምንን ድል ሊነሳ? እኛ እኮ ሞት አንልም። ኢየሱስ ተረገመልን፣ ለኃጢአት ከፈለ፣ ተነሳ። በሶስተኛው ቀን ተነሳ። እድሜው ስንት ነው ኢየሱስ? ከዘላለም እስከ ዘላለም። በዛ መሃል የእኛን ኃጢአት አድርጎ ይሄ የአዲስ ኪዳን ጸጋ ከፈተን። አይሞትም። ዛሬ ይኸው አለ፣ አካል የትንሣኤ አካል ለብሶ እየኖረ ነው። ይኸውላችሁ እውነተኛ መንፈሳዊ ነገር ሲጫር፣ ትክክሉ ከተጫረ ይገርማችኋል።
የምትሞቱበትን ቀን በእግዚአብሔር ፈቃድ ውስጥ አድርጋችሁ እሱም አሁን ቅድም እንደምለው የለም ስለሌለ አናት በቃ በድካሜ ልሞት ነው በሉ። ምን አትበሉ። ጌታ ፈቅዶ እየሄድኩ ሃሌሉያ ምናምን አትበለን። ትሞት ዘንድ አልነበረም ዳግም የተወለድከው። ግን ምን ትሆናለህ? ታንቀላፋለህ። እንግዲህ ለምን እጭራለሁ? ኢየሱስ መጥቶ የጫረው እንደዚህ አለ። ኢየሱስ መጥቶ በጣም ግራ ገባቸው። መጣና በእኔ የሚያምን ለዘላለም ያጠፋን ይሄ ሰውዬ እብድ ነው። ምን አለበት? አጋንንት አለበት። ከዛስ በሙታን ትንሣኤ ጊዜ ይነሳል ወንድሜ ስትል ሕይወትም ትንሣኤም ማን ነኝ? በእኔ የሚያምን ቢሞትም በሕይወት። አዎ አንተ ከሰማይ የመጣ የእግዚአብሔር ልጅ በይ ወንድ እህትሽን ጥሪ። እሱም አለቀሰ፣ እሷም አለቀሰች። የት አኖራችሁታል? ከዛስ አሁን ሸቷል። ስንተኛ ቀኑ ነው? አራተኛ። ብታምኚስ የማንን ክብር? በኢየሱስ ስም ይጫርብን። ምን አይነት መጫር! አሁንም ማወራው መጫር። ታዲያ እስቲ ስለ አንድ ዮሐንስ ራእይ ላይ ስለተጻፈ የሥጋ ሞት መንፈስ ላውራ። እስቲ ያውጡልኝ። አጶሊዮን ስለሚባል አለቃ መልአክ ራእይ 9 ወይም አብዶን ይባላል። የሞት አለቃ በሉት። በዮሐንስ ራእይ ላይ የተጻፈ አሁን ምን ይለው ያሸነፈን ምን የሚል በምድር መካከል አንዱ ከሚሰራ መንፈስ መካከል መጨረሻ ይኸውላችሁ። እሺ ትምህርቱን ብቻ ሳይሆን ይሄ አሁን ቅዳሜና ማክሰኞ የማደርገው የጸጋ ስራ ከኛም ውጭ ከሩቅ አገር ኃይል እየመጣ ጤናማ ባለጠጋ ይህ የሚባሉ ነገሮች በስጋ በመንፈስ ደግሞ የተሻለ ምንን ያሸነፈ የስጋ ሞትን በመንፈስ ደግሞ ሰይጣንን እግሩ ስር የጣለ ምድረ ረጋሚማ ተውት፣ ጆሮውን እየቆነጠጥ የሚገባውን የምን ረጋሚ ጭምር የጴንጤ እሱን ለመስራት ግን አንዴ እንድትቃጠሉ ስጭረው ጌታ ሆይ ይህ እዚህ ጋር አድርሰኝ፣ at least ባንቀላፋም እንኳን ያለ ዘመኔ ምን እንዳለ ያለ ዘመን እንዳለ ምን ኪው ብትል እንደ ትልቅ የናይጀር ምንም ጥቅም የለም። ታዲያ ለምን ኖርክ? ኢየሱስ ለምን ኢየሱስ እኮ እኔ ሞቼ ክርስቶስ በእኔ ይኖር ስትል እንድትኖር ነው እኮ የሞትከው። ኧረ የት አባቱ አንድ እህት ነበረች፣ በጣም ፈተና በዛባት። እናቷ በጣም አጎማጨረቻት፣ ከቤት አባረረቻት። ከዛ በጣም ድብን አለችና መጣችና እንዲህ አለች፣ ብታነቅ መንግስተ ሰማያት አልገባ በቃ ግልግል። ከልቧ ነው። እኔ መገላገል ነው የምፈልገው። ይታያቸዋል። በቃ ልጅ ስለሆነች አስረዳዋል። ማስረዳው እንደ ኦርቶዶክስ አይደለም። ኦርቶዶክስ ያስረዳ ምንድን ነው? የታነቀ አይፈታም። እስኪ ታነቀና ፍታት የሚባል የለም። እኔ ታነቁ እያልኩ አይደለም፣ ግን ማስፈራሪያ አልሰጥህም። እውነቱን ነው የምነግርህ ወንድሜ። ምን ይዘህ ትሄዳለህ መንግስተ ሰማያት? ባዶ ባዶ ጌጥህን የለም፣ ባዶ ምንም ሽልማት የሌለው ህይወት፣ የድል የክብር የምን ዘውድ የምስጋና እየተባለ ማዕት ሽልማት ዙፋን ሁሉ አለ። በማን አንተ ብቻ የምታውቀው ስም ሁሉ ይሰጣል ተጽፏል እዛ ዮሐንስ። ለዛውም እሱ አነስተኛው ዋናው እነ ጴጥሮስ የለ እንደው ያው እያንቀላፉ አስቸገሩን። 12ቱ ዙፋን ላይ ተቀምጣችሁ በስንት ነገር ላይ በ12 ትፈርዳላችሁ ሲባል አንተ ዙፋን አትፈልግ ምን አትፈልግ ታንቄ ልሙት እንዴ! ያሳዝናል። መጥምቁ ዮሐንስ ያን የሚያህል አገልግሎት ስለ ኢየሱስ የተናገረ በመንግስተ ሰማያት ከሁሉ እንዴ መንግስተ ሰማያት የለም ካላችሁ እኮ በጣም ክርስትና ተንኮል ምን ወጣን እኛ ጴንጤም እየተሰደብን ምናምን በደንብ ሸልለን እንድንኖር እንደ Jehovah Witness። Jehovah Witness ይጠጣል ምን የለም ይላል መንግስተ ሰማያት የለም ሰው እዚሁ ነው የሚቀረው። ግን ለምን እንደሚያምኑ አላውቅም። መጽሐፍ ቅዱስ ለምን እንደሚያምኑ አላውቅም። ሲኦል የለም እኮ ይላሉ ታውቃላችሁ። ስለዚህ ይደንሳሉ፣ ዘፈን ይሰማሉ፣ ይጠጣሉ፣ ግን ይሰደባሉ። ለማን ነው የሚሰደቡ? አሁን ቭላዲሚር ፑቲን የለ ውትድርና ምናምን ሲል ሰው አንገልም አትግደሉ ተብሏል ብሎ ወታደር አንሆንም አሉ ጆዋ። ጠቅላላ እስር ቤት ከተታቸው። ለከንቱ ነው እኮ የሚከፍሉ፣ እየከፈሉ እስር ቤት ገብተው እየከፈሉ ነው። ለምን አንዋጋም? ወታደር መሆን ምንድን ነው ይላል። ሲኦል የለም ግን ምን መሆን አይፈልጉም። መጠጣት መዝፈን ያደርጋሉ።
ግን ደግሞ ሰው አንገልም ብለው ቢገሉት ምን ሲኦል ካልሄደ ምንድን ነው ችግሩ? ምን ያህል እንደ አንዳንድ ትርኪ ምርኪ ያለበት የመረዳት ጥፋት አለ። ታዲያ ወዴት እየሄድኩ ነው? እንግዲህ ዛሬ እየገፋኝ ያለው አሁን ወደምለው የስጋ ሞት ፍላጻ ነው። እንዲህ አይላቸዋለሁ። ቅድም አንድ አየሁ፣ አንድ የታመመ ሰው እዚህ ውስጥ አየሁ። አሁን ደግሞ ማየው ይኸውላችሁ ምድር ከአንተ የተነሳ ክፍት ትሆናለች ተብሎ የተረገመ ማን የሚባል ሰው? ቃየል። በኢየሱስ ስም ኢትዮጵያኖችን የረገመ መንፈስ ይመታ። ኢትዮጵያኖች ክፍት ምድራዊ ክፍት ይኸው ረሃብ አሁን እዛ ወደ ወሎ አካባቢ ያለ በዚያ እንግዲህ ደም እየፈሰሰ ነው በየቦታው። ስለዚህ ኢትዮጵያ ውስጥ ደግሞ ረሃብ ሊመጣ ነው። Already ችግር ላይ ነን። ችግር ላይ ችግር ይጨመራል። ሲደመር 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 ችጋር ችጋር ሲባዛ በችጋር ምን ይሰጠን ይሆን? እኔ እኮ ስም የለውም የኢትዮጵያ ችጋር ስም የለውም። እናባዛው ችጋር squared ቀጥሉ ችጋር ችጋር ችጋር። ምክንያቱም በምንም በብዙ አቅጣጫ ሰይጣን ችጋር ኢትዮጵያ ውስጥ ለምንድን ነው ማነሳው? አሁን እያነሳው ያለሁት መልእክት ምን እያልኩ ነው? እስኪ የድል ነሽነት ህይወት አለኝ በሉ። በቃ ያንን በኢትዮጵያ ምድር ላይ ይሄ የሚንከባለለውን ዘንዶ ወቅተን ለመጣል ዛሬ ትንሽ የምቆየው የስጋ ሞት ላይ ነው። እንደው ድንገት አሁን ያየኋትን አብሬ ለምን አላስቀምጣም? እናንብብ እስቲ ስሙት። አምስተኛ እምቢልታ ሲነፋ ታዲያ ፍሩ አይደለም። እሺ መቼስ ዮሐንስ ራእይን ብዙ ሰው አያነብም እኮ የዘመኑ ጴንጤ አያነበውም። ለምን? በጣም አስፈሪ አስረዳለሁ። ወደ ውስጥ ገብቼ ከዛ መልእክቴን አስቀምጣለሁ። ለምን በዓለም አቀፍ ደረጃ ያየሁትን ራእይ በዛ ውስጥ አስቀምጣለሁ። ላንብብ። አምስተኛው መልአክ ምን አረገ? ነፋ። ከሰማይ ወደ ምድር ወድቆ የነበረ ኮከብ አየሁ። ኮከብ አንድ መልአክ ወድቆ ነበር። የጥልቁም ጉድጓድ መክፈቻ ምን አለው? ተሰጠው። አንድ መልአክ በቃ ታዘዘና ከሰማይ ወደቀ። ምን ይዞ ወረደ? ቁልፍ። የምን ቁልፍ? የጥልቅ ጉድጓድ። የጥልቁን ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይን አየርም በጉድጓዱ ጢስ ምን አሉ? ጨለሙ። ራእዩ ዓለም ነው የጨለመው። ውኑ ዓለም ነው የጨለመው። ይኸው ይሄ reflection ብዙ ጊዜ ሳስተምራችሁ አትሰሙ። ይህ ዓለም ላይ የሚንቀሳቀሰው የማይታየው ዓለም reflect ብልጭታ ነው። ይህም ማመን ካልቻላችሁ ክርስትና ዜሮ፣ ምንም ጥቅም የለው። ክርስትናን ከተፈጥሮ ጋር ብቻ ካያያዛችሁ actually ተፈጥሮም ድሮም በእግዚአብሔር ስለተረገመ ነው እሾህና አሜኬላ ያለው። ይህ የምትሰሙት climate ምናምን የሚባለው ግን reflection ሲባል አንዴ ከዚህ ዓለም ውጡ። ከየትኛው? ከተፈጥሮ፣ ሁለተኛ ከሰው። ሰው እዚህ ዓለም ከወደቀ ወዲህ ክፉ ደግ ያውቃል። ግን በስተ ውስጥ ደግሞ ቋንቋ ተደባልቆ ዛር አለበት። የዛር ልብስ ይለብሳል። ቋንቋ አለን። የሆነ የተለያየ አይነት የማይረባ ዛር እንደው አንዱን ባነሳ አመድ ላይ የሚተኛ ዛር ታውቃላችሁ። የቤተሰብ አንዳንድ ብሔሮች ጠዋት በጣም ይሰሩና ማታ ሰክር ብለው ምን ላይ ሲተኙ መንፈሱ ያሸተዋል። ምኑን? አመዱን። አመድ ላይ ተኛ ሄዶ ነገር ሄዶ ንጹህ አልጋ ላይ ከተኛ ጎትቶ አውርዶ የት ያስተኛዋል? እንዲህ አይነት ዛር አለ። አመድ የሚበላ ዛር አለ ማለት ነው። ታውቃላችሁ፣ አሁን ትግሬ ውቃቢ መጣብኝ ብሎ ምን ስጡኝ ነው የሚለው? አመድና ሽቶ። አመዱን ይበላል፣ ሽቶውን ይነሳ። እኔ እኮ አመድና ሽቶ ይሄዳል እንዴ? ምን አይነት ሴት ምን አይነት ዛር ነው? ሽቶን ጥሩ ይሸታል፣ ይጠጣዋል። ምን እየበላ ያው ሰሞኑን ደግሞ ያው መቼስ በየቲክቶኩ ላይ አይታችኋል። መጽሐፍ ቅዱስ ስድስት ነው አምስት በልቻለሁ፣ አሁን ወደ ሰባት እየሄድኩ ነው የሚል አገልጋይ ተነስቶልናል። እንዲህ ክብ ክብ ያለው ምን እንዴት ተቆረጥክ ይላል። መልአኩ ነው ኢየሱስ አሳየኝ ነው የሚለው። እኛ ሬማ መጽሐፍ ቅዱስ ላይ ዮሐንስም መጽሐፍ በልቷል ይላል። ትንቢተ ሕዝቅኤልም ላይ በመንፈስ የተገለጠ መጽሐፍ እንጂ የመጽሐፍ አይበላም። መጽሐፉን አገኘሁት በላሁት ብሎ ዳንኤል መኮንን ተጨንቄ ያደርኩ አንድ ሰው አሳየኝ አለ። መጽሐፉን ብላ ሳይሆን መረዳቱን ብላ ነው። ተገላገልኩ አለ። ለምን እግዚአብሔርን ማወቅ ስለፈለግኩ አለ መጽሐፍ ልበላ ነበር አለ ዳንኤል መኮንን። አሁን ግን የሚረዳቸው የሚመራቸው ጠፍቶ አንዳንድ ሰዎች ምን እየበሉ ነው? ስድስት መጽሐፍ ቅዱስ በልቻለሁ አለ። ስድስት የተስፈኑ ደረጃ ምን ውስጥ ገብቻ ነው? መንፈሳዊ ክብር እናንተ ምን ትሉታላችሁ? እንዲህ አይነት ከዛ አይስክሬም አምጡለት ይበላል። ቫዝሊን አምጡለት ይበላል። አፈርስ አሸዋ ብላ ሲለው አይ ጥርሴን ትንሽ ስለሚያመኝ አፈር አምጣ ብሎ አሁን እነዚህ አይነት ከንቱ ልምምዶች መካከል መጽሐፉን አገኘውና በላሁት ብሎ ሲል ኤርሚያስ ግልጽ ነው። ለልቤ ደስታ ሆነ ይላል። መረደ እግዚአብሔር የሰጠን ሕግ ነው። ቃሉ መንፈስ ነው በሉ እንጂ ቃሉ ወረቀት አለ። ወረቀት መብላት እግዚአብሔር በወረቀት መብላት እውቀት አይሰጠም። እንደውም መረዳቱን በላው ምን አድርገህ በጫጭቀህ እንደውም ግን ይኸው ተገለጠ እያለ ነው። ማስወጣት ያስፈልጋል። እንደዚህ አይነቱ ሰው መንፈሱን መምታት ይፈልጋል። እግዚአብሔር ይርዳል። ታዲያ ወዴት እየሄድኩ ነው? እየሄድኩ ያለሁት በዓለም አቀፍ ደረጃ የሁለተኛው ዓለም ጦርነት አንደኛው እንዳለፈ ዓለማችን በከፍተኛ የሙት መናፍስቶች ተሞልተዋል። እዚህ አሁን ማነበው ከዚህ ከዮሐንስ ራእይ ጋር አነብላቸው የምፈልገው ግን እኔ በደርግ ጊዜ የለሁም እኔ እዚህ ሀገርና አንድ international conference ላይ ኬንያዊ መዓት ዝንብ ኬንያ ወረደና ጾም ጸሎት ይዘን ስንመታው ኢትዮጵያ ሄዳል። በኢትዮጵያ ጴንጤዎች ያባሩት ብለን ተው በ68 69 70 የነበረ ግድያ ኢትዮጵያ ውስጥ የተፈጸመው በእነኛ ዝንቦች ነው። እኔ ቁጭ አልኩና በዛ ደርግ ጊዜ የነበሩ ጴንጤዎች ምን ሰሩ አልኩ። አሁን የእነሱን ስታወራ የራስህ እንዳይመጣብህ። አሁን በሞኛ ሰፈር እኛም ሀገር ዓለማችን ላይ 2025 ሌሎች የሚሉት rapture እየመጣ ስለዚህ ዓለም ላይ ገና ደም መፋሰስ አለ። የምን መንፈስ ያልፋል? አሁን ማወራላችሁ የስጋ ሞት። ይህን ማነብላችሁ አስረዳና የምፈልገው የሞት መንፈስ ድል ተነስቷል። እስኪ ድል ነሽ ህይወት አለበት። ይህንን የሞት መንፈስ ለእኛ ብቻ አይደለም ከከተማችን ላይ ይሄ አሁን ሱዳን ምን ያህል እንደምትሰሙ አላውቅም። ማለት ህዝብ እሺ፣ ዋናው እንትን በጀት እየደበደበ ነው። ድሮን አምጥተዋል። ምን ችግር አለ? አረቦች ይሰጣል። መዓት ህዝብ አንድ ገበያ ላይ 170 ሰው አለቀ። ሱዳን አንዱ ከተማ ውስጥ። ኢትዮጵያ እዚህ ከተማችን ላይ ምንም ማስተማመኛ የለም። የምኑ መንፈስ እስከወጣ ከሰው ጋር እስኪ ውጊያዬ ከደምና ከስጋ ጋር አይደለም።
ውጊያዬ ከደምና ከስጋ ጋር።
ስለዚህ ይሄን ነገር በደርግ ጊዜ የነበሩት አላስጣሉም። እኛ በሀገር ብቻ አይደለም። ታላላቅ የእግዚአብሔር ሰዎች አሁን ስሚዝ ይባላል የእምነት ሐዋርያ ሁለተኛው ዓለም ጦርነት ከመሆኑ ከ2 ዓመት በፊት የሞተው የእምነት ልጁን ጠራውና ታላቅ ዓለም አቀፋዊ ሞት ዘመኑ በቅርብ ነው፣ ዓመቱን ጭምር ሂትለር እንደሚነሳና ዓለም ያ ሁሉ ትርምስ ውስጥ እንደሚገባ ለምን ሊቋቋመው አልቻለም? ይህ ሙታን የሚያስነሳ እግር ይቀጥል ነበር። ትልልቅ ልምምዶች ላዩ ላይ ያሉበት ሰው still ዓለማችን በኃጢአቷ ትቀጣለች። ኃጢአቷን መከልከል አይቻልም ወይ? ቅዱሳን መማለድ አይችሉም ወይ? On behalf of man በክርስቶስ ውስጥ ሆነን እግዚአብሔርን መለመን አንችልም? እስኪ እጆቻችን እባካችሁ ከተማችን ላይ ይሄንን ነገር ለመምታት አሁን ስለ ስጋ ሞት ትንሽ ላነሳ ነው። ሳነሳ የስጋ ሞት ካሸነፍክ እንጀራ አሸንፈሃል። አንተ እንጀራ ካሸነፍክ ምን አሸንፈሃል? በሽታ። ይህ ሰዎች ድህነትና ብልጽግና ብለው የሚፈሩትን ነገር አደራችሁን ያለፈውም ሳምንት አገልግያለሁ። የሚሰጥ በምን ይስጥ? በልግስና ይስጥ ብለን ኢየሱስ ስለ ሰይጣን ከሰበከው ይልቅ ስለ ገንዘብ ሰብኳል። ገንዘብ ጌታ ነኝ ይላል። ገንዘብ አምላክ ነኝ ይላል። ለሁለት ጌቶች እንዳትገዙ፣ አንዱን ግዙት፣ አንደኛ ግዛችሁ፣ አንዱን ናቁት፣ አንዱን ውደዱ ብዬ ጊዜ ወስጄ የተወጋ እምነት እንዳይኖራችሁ ተጠበቁ ብዬ አስጠንቅቄ እንደው የግድ ማሳየት አለብን ሰዎችን ገንዘብ እንደማያሸንፈን። አንዱ በኑሮ በመገለጥ ነው አታሸንፈንም ብለን ውስጡን ብናልፍ እንኳን አንፈራው። ሊያድነን ይችላል። ባያድነንም ግን ላቆምከው መሰል። ታዲያ እሱን ጥቅስ አንወስድም። ለምን አንወስድም? አሁን ነቅ የሆነናል። የዛሬ 2000 ዓመት ባሸነፈው ድህነትን ብልጽግና እኛ እንገዛውና እናዘዋለን እንጂ እኛን ድህነትና ብልጽግና አያዘንም። በምን ውስጥ አንሄድም፣ በውስጡ አንሄድም። ድሮ የሄድንበት መቼ አነሰ? ሐዋርያቶች ይሰብኩ ሐዋርያቶችን በጊዜያቸው ጌታ ይባርካቸው። በእነሱ አይነት መረዳት በጊዜው የተረፉ አሉ። አሁን የምናወራው በእግዚአብሔር ፍጹም ሙላት ውስጥ ምናዊ ሙላቱን መለኮታዊ ሙላቱን ይዘን ነው። ስለዚህ ስሙኝ፣ ይህን ሴጣን ይህንን የሙት መንፈስ ላንብብ። ቁጥር 3 ከጢሱ አንበጣዎች ወደ ምድር ወጡ ይላል።
እንግዲህ በምን መልክ ያሉ የወጡት አንበጣ ሲባል ይሄ የምታውቀው አንበጣ አይደለም። እሺ፣ አንዳንድ ንስሮች አሉ አሜሪካ ጋር በግ ምናምን ጎትቶ የሚወጡ ትልልቅ አንበጦች ወጡ። የምድርም ጊንጥም ስልጣን እንዳላቸው ስልጣን ተሰጣቸው እንደ ምድር ጊንጥ። የእግዚአብሔርም ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማንኛውንም የለመለመ ነገር ወይም ማንኛውንም ዛፍ እንዳይጎዱ ተባለላቸው። የማን ማህተም የላቸውም ግንባራቸው ላይ? እግዚአብሔር። ምን ማለት ነው? እግዚአብሔር በስተመጨረሻው ዘመን የእሱ የሆኑትን እንዳይጠፉ ምልክት ያደርግባቸው፣ ሌሎቹም በሙሉ ግን እንዲቀስፉ ከእግዚአብሔር የወረደ መልአክ ምኑን ጥልቁን ከፍቶ ምኖች እንዲወጡ አረገ። አንበጣዎች ምን የሚሰሩ እስቲ አብረን ነው። ቁጥር 5፣ 5 ወር ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። የሚገድሉ አይደለም። ስሙ፣ እነሱም የሚያሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያ ወራት ሰዎች ሞትን ይፈልጋሉ አያገኙም፣ ሊሞቱም ይመኛሉ፣ ሞትም ከነሱ። ምን አይነት ቅጣት ነው? አሁን እንዳትረሱን የፈለግኩት ይህንን የጥልቅ መልአክ እላዩ ላይ ጊንጦቹ ምናምን እንደ ጊንጥ አሉ። አውሬ ናቸው፣ ጥርስ አላቸው፣ ፊታቸው እንደ ሰው ነው፣ የወጡ ናቸው። ከጥልቅ ተፈቅዶላቸው ግን መግደል እየቻሉ አይገሉም። እንዳይገሉ ደግሞ እግዚአብሔር ከልክሏቸዋል። ሳስረዳ በጥንቃቄ ስሙ፣ ውልፍልፍል ብላችሁ እንዳትስቱ። የምፈልገው ይህ ዮሐንስ ራእይ በተደጋጋሚ እየሰበኩ እያስረዳኋችሁ ነው። የምፈልገው ዛሬ ከጽዮን በትር ይሰጣችኋል። አንድ ጊዜ አንድ British Council ውስጥ የሚሰራ ልጅ እኔ ጋር ይመጣል እና አንድ ችግር ተፈጠረ። እናቱ ሞተዋል በስጋ። ከዛ ዘራቸውን ይጨርሳል። ከዛ አንድ እህቱ ናዝሬት ትኖራለች። ሊገላት ሰይጣን ሲፈልግ አየሁና ነገርኩት። እንዲህ እንዲህ ቤታችሁ እንዲህ አዎ አለ። ከዛ እኔ አስጥልልሃለሁ ለመጀመሪያ ጊዜ ከዛሬ ቀን ጀምሮ በትር እሰጥሃለሁ። ይህም በትር ይዘህ ቤተሰብን መጠበቅ የማን ፋንታ? ከዛስ እሱ ቀልድ መስሎታል። ምኑን ሰጠው? ከዛ HIV የያዛት እህት ለካ ከነ ልጇ ሾልካ እንግሊዝ ሀገር ይሄዳል። ከዛስ ልጁ ምኑም ይሄ ቆዳቸው ተቀዶ ምን ብሎ ተኝተዋል እንዳይሞቱ። ምክንያቱም እንግሊዝ ሀገር ነፍስ በጣም ውድ ስለሆነ ሄድኩ አለ። ምን ተሰጥቶኛል ብዬ ሄድኩ፣ ኢየሱስም ከላያቸው አንተ የሞት መንፈስ ብዬ አባረርኩ። ከዛ ምንም ቀን አልቆ 10 ቀኑም አልቆዩ፣ ያም ተዘፍቶ ሁለቱም ወደ ቤት መጡ። ከዛ ቆይቼ እኔ ወደምሄድበት ሄድኳል። እንዲህ አይነት ስልጣን እያለን እኛ ለማይረባ actually እኔ እኮ ያመኛል። እንዲህ አይነት አላገለግልም። ለምን አላገለግልም መሰለህ? እንዲህ ያለው ለምሳሌ የማይረቡ ሰዎች ዓለምን ተጭነዋል። ምንም የላቸው ጠፍቶ ኃያል ነን ግርዶች ዛሬም አይቼዋለሁ። ብዙ ጊዜ ኃያላች ሰብሮ የሚያልፍ ቅባት ሲገባን የማንም ጨምላቃ የማንም እዚህ ግባ ጌታንም አውቆ ይካድ ጨለማ ውስጥም ይሁን ተሰልፎ ስለመሰጠት ትንሽ አነሳለሁ። ተሰልፎ የተሰጠበትን መስመር መንካት አደገኛ፣ ግን እሱም መረዳት ይፈልጋል። መረዳቱ ከሌለ ይኸውልህ ዝም ብለህ ከተረዱ ጀርባ ነው። በጣም ከአቅምህ በላይ ነው። ዘለህ መንካት የሌለብን ደግሞ መንካት አትችልም። ምሳሌ ወልደ አዴር እንዲሞት እግዚአብሔር አዘዘ። ምክንያቱም እየጠገበ ኤልሳንም እየተገዳደረ እስራኤልን አደጋ እየተከታ የእስራኤልን ንጉሥ አክዓብን እንዲህ አለው፣ ወልደ አዴርን ልስብልህ ነው፣ ግደልና እዛ አሰናብት አለ። ጦርነት ተጀመረ። ሶሪያኖች ተሸነፉ። ወልደ አዴር ዋሻ ሄደ። ከዛ በኋላ መሐሪ ነው እስራኤሎች መሐሪ ናቸው ተብሎ ልብሱን ቀያየረ። አመድ ለብሶ የእስራኤል ንጉሥ ማረኝ አለው። ጨምላቃ የእስራኤል ጨምላቃ አክዓብ ምን አደረገ ይላል እንዴ በሕይወት አለ እንዴ ና ብሎ ሰረገላው ላይ ሲጭነው ያ ወዲያ ወስላታ ነው ምላሳም እንደ ዘመኑ ፖለቲከኛ ይህን ሀብት የወሰድኩ እመልሳለሁ፣ እንዲህ አይነት ስጦታ ሰጣለሁ። አያውቅም ይሄኛው ሰው ምን እንዲሞት የተወሰነበት እንጂ ርስት እንዴት መልስ አይደለም። አዎ ሰረገላው አድርጎ ይዞት ሄደ። ያ የተባለውን ርስት ከሱ ወሰደ። ነብይ ጠበቋ ተመንግቶ ነቢይ ቀጸላውን ሸፍኖ ወደ ቀኝ ወደ ግራ ስል ከእጅ ያመለጠ ጠላቴ አንድ ዲናር ክፈት ተብያለሁ። እንዴ ትክክል ፈርደዋል። በሱ ፋንታ መሞት አለበት ሰውየው። ቀጸላውን ሲያወጣ ነብዬ ነብይ አለ። አንተ የማንን ሰልፍ የሰጠውን ሰው በሰላም ትታለህ? በሱ ፋንታ ምን ትሆናለህ? ትሞት። በ3 ዓመት ተኩል በኋላ ወልደ አዴር ራሱ ገደለ። እግዚአብሔር ይገልሃል። አሁን ችግሩ ስጋና የጽዮን በትር ልልክልህ ነው። ከጽዮን በትር ጋር ተያይዞ የተፈረደበትን ሰው ጭንቅላቱን ብለህ አትምታና፣ ስለዚህ አትግቡ። እንዲህ አይነት አሁን የሐዋርያዊ አገልግሎት ይባላል። እዛ በአቅማችሁ ኑሩ። ግን በአቅማችሁ ኑሩ ማለት ያው ነገርኳችሁ። ያ ልጅ ቤተሰቡን የሚገል መንፈስ ነው። አንዳንዱ ሰው ቤተሰብ እኮ 30 ዓመት አይቆይም። እንደው አንዳንድ ደግሞ በሰው interested የሚሆንበት መልእክት አለ። እኔ ብዙ ይደብረኛል። የሚደብረኝ ምንድን ነው? ግልሙትና ቤታቸው ውስጥ ያሉ ቤተዘሮች አሉ። ልክ ገና እድሜያቸው 15 ከሆነ ሴቶቹን ወስዶ የሚበጥስ፣ ወንዶቹም ደግሞ ወይ ጋለሞታ ወይም መናኛ አድርጎ እንዳያገቡ አድርጎ የሚዘጋ መንፈስ አለ። ብዙ አልተለመደም እንዲህ አይነት ጸሎት። አሁን ያወራሁት ከጽዮን ያልበትር ስለ ሞትና ነው። ሞት ብቻ አይደለም፣ ስለ sexual ዓለምና ስለ ጋብቻ፣ ከጋብቻ ጋር የተገናኙ እዛ ዓለም እንዲህ አይነት በጣም ውስብስብ ችግሮች አሉ። ስለዚህ በየቤቱ ጴንጤ ልክ ጌታን ተቀብሎ ሲል ሰይጣኖች ካሉበት ይመጡና መስመሩን ይዘጋሉ። ማን ይፍታው? የሚፈታ የለም። ታዲያ ይሄ ሳብራራ በጥንቃቄ ስሙ። ለምንድን ነው የምትሰሙት? እነኚህ ወጡ መላእክቶች ከሲኦል አምስተኛው ሰው እንዲሞት አይደለም ያለው፣ አይሞቱም፣ ይሰቃያሉ። የእነሱን አለቃ ነው ማውራት። ኢትዮጵያ ውስጥ የሚያሰቃይ መንፈስ ይወድቃል። ስድስተኛው ሲነፋ ደግሞ አንድ ሶስተኛውን የሚጨርስ ሌላ መልአክ ከዛው እኮ ነው የወጣው። ሰባተኛው ሲነፋ ደግሞ ከዚህ ወዲህ አለቀ ምድር ሁሉ ተብሎ ሰባት ጽዋ ያዙ ይወጣሉ። እኔ አሁን ይኸውላችሁ እሱን revise ሳረግ በደንብ ስሙኝ፣ junction መሀላችሁ እንዳይገባ። ለምን ይሄ መልእክት ለምን እንዲህ ተጻፈ? መፍትሄው ምንድን ነው? መፍትሄ ካልሰጣችሁት ዮሐንስ ራእይ ማንበብ terrorize ነው የምትሆኑ። ብዙ ሰዎች ታውቃላችሁ ትንቢተ ኢሳይያስን አያነቡ። ለምን አያነቡ? ኢሳይያስ ላይ ያለ የባቢሎን እንትን ላይ ፍርድ የምናምን ይልና ወንጌላችን ይሻላል ዮሐንስ ወንጌል ብለው ዮሐንስ ይጥፋና ጠለቅ ብለህ ማንበብና መግባት ያንተ ፋንታ ነው። ፈሪ ሆነ የምን አታመልጥም፣ ከፍርድ አታመልጥም። ሲያልፈራም በሉ ጠለቅ ብለን ገብተን መያዝ ላንበበው እንግዲህ እነኚህ ቁጥር 7 የአንበጣዎቹ መልክ ለጦርነት እንደተዘጋጀ ፈረሶች ነው መልካቸው። በራሳቸው ላይ ምን ወርቅ እንደሚመስል አክሊሎች ነበሯቸው። የምን አክሊል ማለት ነው? የድል አክሊል አላቸው። ሰውን ምን የሚሉበት አሸንፈው የሚያሰቃዩ። ፊታቸው እንደ ሰው ፊት ነው። አንበጣ ይምሰል እንጂ ፊቱ የሰው ነው። የሴቶች ፀጉር የሚመስል ፀጉር ነበራቸው። ምን ማለት ነው? ዘመኑ ምንድን ነው የሚባሉት? እዚህ ከኋላቸው ፀጉር ይዘው አንድ ሰሞን እያወለቁ የሚሄዱ አሉ። አሁን ወደ ከተማው ተቀላቅለዋል። ወንድ ነው ፊታቸው፣ ሰው ነው። ከዛ ምን አላቸው? ጨፈሬ። ግን ምኖች ናቸው? እዚህ አንበጣ በሉ አንበጦች ናቸው። ላንብብ። ጥርሳቸው እንደ አንበሳ ጥርስ ነበር። በሞኮ አንበጣ ቢባልም የአንበሳ ጥርስ ያለው አንበጣ አለ እንዴ? ስለዚህ ትንንሽ አንበጣ እንዳታስቡ። ግዙፍ አንበጣ ፊቱ እንደ ፈረስ የሆነ ማን ነው? ማን አቋቋሙ እንደ ፈረስ ሲሆነ ከፊቱ ጥርስ ብቻ አይደለም ከኋላ መንደፊያም አለ። ትቀጥል። የብረት ጥሩር የሚመስል ምን ነበራቸው? ጥሩር ነበር ከፊታቸው የሚከልላቸው። የክንፎቻቸው ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገሎች ድምፅ ነበር። ምን አላቸው እነኚህ አንበጦች? ክንፍ አላቸው። ለምን አነሳው? የማነሳበት ምክንያት እኔ እናንተ ዳግም ተወልደን በመንፈሱ ዓለም ካለን እዛ reflection ኑ ከመምጣቱ በፊት የሚሰራ አንበጣን ነው መዋጋት። አንበጣው ወርዶ ቅድም እንዳልኳቸው ያን ኬንያዊ ዝንቡ ኢትዮጵያ ውስጥ ከወረደ ወዲህ ብትታገለው በጸሎት ካልመታው አይሄድም። እዚች ምድር ይሄ ታህሳስ መንፈስ የታህሳስ ግርግር እንደሚባል ዛሬ በኢየሱስ ስም የሞት መንፈስ ላይ በትር ልንዘረጋ ይሰጣችሁ። አቅም የሌላችሁ ከቤት ጀምሩ፣ ከቤታችሁ። እኛ ትልልቆቹ ግን በሀገርና በዓለም አቀፍ ደረጃ ይሄ ቅዳሜ ፕሮግራም ገንዘብን ያለፈው ሳምንት ገዝተነዋል። ገንዘብና በድህነት አሁን ደግሞ ምን ልንገዛ ነው? የስጋ ሞት። ማክሰኞ ማክሰኞ ትንሽ አስተምራለሁ፣ ሰምታችሁ የእውነተኛ ህይወት መርህ። እውነተኛ ህይወት የት ነው ያለው ሲባል አንድ ሰው ከሞት ስራ ንስሐ ገብቶ ተጠምቆ ከሙታን ተነስቶ በአዲስ ፍጥረት ውስጥ የሚኖር ነው። መንፈሳዊ የሆነ በመንፈስና በእውነት የሚኖር በመንፈስና በእውነት እግዚአብሔር መንፈሳዊ የሆነ ሰው ጴንጤ ደግሞ የምታውቁት እንዲህ አይነት ትምህርት ሰምቶ ማቅ እንደውም መንፈሳዊ ከተባለ የስህተት ትምህርት፣ እኛ ሰው ነን። የስህተት ትምህርት እዛው donkey ሆነ ቀርልን። እኛ ሰዎች እንዳልሆን መጽሐፍ ቅዱስ ይና በልጁ የሚያምን የማን ልጅ ነው? የእግዚአብሔር ልጅ። የእግዚአብሔር ልጆች ነን። አዎ እነዚህ ዮሐንስ ጽፈውታል። አሁን የእግዚአብሔር ልጅነታችን ባይገለጥም እሱ ሲመጣ የእሱን መልክ እንይዛለን ይላሉ። ዮሐንስ በደረሰበት፣ ጳውሎስ በደረሰበት፣ ጴጥሮስ አሁን በመሆኑ ዛሬ ይሄው ከባድ አነሳው ዮሐንስ ራእይ። ለምንድን ነው እንዲህ አይነት መከራ የሰው ልጅ ላይ የመጣው? የሆነ ምልክት ያለውና ትዝ ይላችኋል። አንዱ አሁን ጊዜ የለኝም። ዮሐንስ ራእይ 12 ላይ ሰይጣን ተባረረ። መጀመሪያ ከሴቲቷ ወንድ ልጅ ተወለደ፣ ሰይጣን ተባረረ። ከዛ ከጥልቅ ወጣ። ቀጥሎ እንፈልገው ከመሬት የወጣው አውሬ 666 ነው። እንዲህ ይላል። በዚህ ምልክቱ ያለው አውሬ ነብይ ነው ይላል። ነብዩ ባለበት አካባቢ መገብየትም መግዛትም ምኑ የሌለው ሰው ምልክቱ ቁጥሩ ስንት ነው ይላል። የ reflection ኑን ይዘህ እዛ ድል ካልነሳው ገበያ እዚህ መግዛት አትችልም። ይኸውን ምን ሰማ ገበያ ተወደደ ምናምን ይሄ ሁሉ ቀጠቀረም ከዛ ነው የሚገናኘው። ስለዚህ በስተመጨረሻ ሁሉም ሰው ምልክት ካልተቀበለ 666 የሚባለው ምልክት የሌለው ሁሉ አይገዛም፣ አይሸጥም። እስከ ሞት የታመነ ይልና የቅዱሳን ትዕግስት በዚህ ይታወቃል። ገና ምንም ገና መብላት መጠጣት አጣወተ የሆነ ሰው እንዴት ብለህ ነው ዘላለማዊ ደህንነት የምታገኘው? እነ ጳውሎስ በእነሱ ተራ ዘመን እንጀራ የሚባል ነገር ትተው ሌጣ ለብሰው የወንጌል ክብርን ይዘው ሞተዋል። የሚቀባጡት ዳተኛ ትውልድ ውስጥ ስላለን እንዴት ብለንና እኛ አመኑ አላመኑ አይመለከትም። ዛሬ በትር ይወጣል። ምንንም ያባርር የሙት መናፍሶች በኢየሱስ ስም ከአማራ ሀገር ይመታል። እዚህ ከተማማ አፍንጫችን ላይ ደርሷል። ሰዎች እኮ ብርቱ የሆኑ ይመስላቸው የሆነ ታንክ ስላላቸው ባለስልጣን፣ እኛ የዛን reflection ነው የምናውቀው። እዛ ከተመታ እዚህ ይመታል። እስቲ አሜን። እዛ ግን ይኸው እንደዚህ ከወጥቶ ምን የሚል ክንፍ ያለው ምናምን አንበጣ። እስቲ መጨረሻውን እናንብብ። አንበጣው ይጥፋና ቁጥር 10 እንደ ጊንጥም ጅራት ያለ ጅራት አላቸው። በሞኮ ከፊት ብቻ አይደለም ፊቱ ከዛ እንደ ሰው ነው። ከዛ ፀጉር አለው ሲጮህ እንደ ሲያጎፈትር እንደ ፈረስ በሞ ከኋላ ምን አለው ይሄ አንበጣ? ጌታ ይገስጸውና እንደ ጅራት ያላቸው በጅራታቸው መውጊያ አለ። ሰዎች 5 ወር እንዲጎዱ ስልጣን አላቸው። በእነሱ ላይ ንጉስ አላቸው እነኛ አንበጦች። እሱም የጥልቁ መልአክ ነው። ስሙም በዕብራይስጥ አብዶን ይባላል። አብዶን እንግዲህ ምን የሚያደርግ መልአክ ነው? የሚያሰቃይ። በግሪክ ደግሞ ምን ይባላል? አጶሊዮን ይባላል። እኛ ስማቸው እዛው ስማቸውን ቄስ ይጥራ ነው ይለው። ማት አይነት መልአክ አለ ከታች የሚወጣ እነኝህን ሁሉ ሊቀጠቅጥ የኛ ጌታ ነው። ጌታዬን እግዚአብሔር ጌታዬን ጠላትን የእግር መረገጫ እስካደርግ በምኔ በቀኜ ተቀመጥ አለውና ከጽዮን የኃይል በትር ልኬልሃለሁ በጠላት መሃል ምን በል ግዛ እንደሚል ቅድም እንዳልኳችሁ የድል ነሽነት ህይወት ነግሬያችኋለሁ። ኢትዮጵያ እኔ አንድ ወንድም ይለኛል ሁልጊዜ ምን አሁን ነገሯ እየከበደ ይሄ አውሪ የሆነ ክርስቲያን ሁሉ ዘራፍ ኑሮ ውጭ ሀገር ምን የሚለው ሁሉ ጠበቅበቅበቅ ባለ ጊዜ አሉ እንዲህ አይነት ትምህርት ነው ጥሶ ነው። ከዚህ ውጭ ሌላው ይሄ reflection ኑ በዛ ሲሾልክ የነበረ ሁሉ ተጨምድዶ ይያዛል። ለምን ይያዛል? ምን ይጠፋል? ከላይ ካልመጣ በስተቀር መውጫ ይጠፋል። እስኪ ከላይ መጣ ከሁሉ በላይ ነው በሉ። ከላይ መጣ ድል ይነሳል በሉ። ስለዚህ አገራችንንም ዓለማችን ላይ ይህንን መንፈስ ድል ለመንሳት ቀጥሎ ስድስተኛው አንድ ሶስተኛው ነው የሰው ልጅ የሚያጠፋ። ቀጥሎ ሰባተኛው ሲከፈት ሰባት ጽዋ የያዙ ይወጣሉ። ታዲያ አሁንም መልእክቴን ላስቀምጥ ነው። አሁን ያልኳችሁ ስሙ አብዶን ወይም አጶሊዮን የተባለው ከጥልቅ የሚወጣ እኛ ሀገር የሚመጣ እንግዲህ ጉድ ፈላ። ሰው ሊሞት ይፈልጋል፣ ምን አይልም፣ አይሞትም፣ እንዲያሰቃየው ይደረጋል። ቀጥሎ ያለው መልአክም አለ። እኔ ያው ስለሚደብራችሁ ወደዛ ብዙ አልሄድም። በሞ የሚገድል ይመጣል፣ እየገደለ በጦርነት በበሽታ በምን የሚጨርስ። ታዲያ ይችን መልእክት አንዴ ትሰሙኛላችሁ። መነሻውን በደንብ ላስብ። መነሻው እንዲህ ነው።
ኢየሱስ ለዓለም ሁሉ መድኃኒት ከሆነ በኋላ ሐዋርያቶቹን አደራ ሰጣቸውና ተዘጋጁ አላቸው። ያው 40 ቀን ቢቆይም ምንም በደንብ አልተዘጋጁም። የወረደባቸው የመንፈስ ሙላት በመጀመሪያው ልሳን የተሞላ ነው። እሳት ልሳን ታያቸው። የመጀመሪያ የሰው ቋንቋ ነው የተናገሩት። 21 መለኪያ ይባላል። ከዛ ያችን ወንጌል ይዘው እንደው የሆነች ፈውስ አደረጉ። የአሕዛብ ሰልፍ ብቻ፣ የሄሮዶስ ሰልፍ ብቻ አይደለም፣ የአይሁዶች ዛቻ ሁሉ በታተናቸው፣ የሚሞቱበት ሞቱ። ግን ከዛ ውስጥ አንድ ጳውሎስ የሚባል ሰው ወጣ። እስከ መልአክ ሄዶ አይቷል። ይሄ ዕብራውያን 12 ላይ ይላል። መልአኩን ዓለም አየ። ከመልአክ ጋር በተገናኘ እሱም ዮሐንስም ጴጥሮስም ያዕቆብም ራእይ አዩ። ይሄ አሁን ማወራላችሁ። ለምንድን ነው ማወራላችሁ? ከመላእክት ስርዓት አንድ የጨክኑና ውጡ፣ ያለዛ ይሄ reflection አንገትህን ይዛል። ወይም ምልክት የእግዚአብሔር ቢኖርህም 666 ገበያህን ዘግቶ ይዝልሃል። ገበያውን ማሸነፍ የምትችለው ከዮሐንስ ራእይ መመልከት በላይ ስትገኝ ነው። እንዲህ ያየው እናንተ ቀስተኞች ያየው ዳዊት እንዲህ አለ፣ መክበብን እስቲ እሱን ቃል አንብበው። መዝሙረ ዳዊት 117 በቅንፍ 118። እንግዲህ በትር ተቀበሉ እንደሆነ ተቀበሉ፣ ያላችሁ ደግሞ ጌታ ይመስገን ተጠቀሙበት። እኛ ያለንን ልንገስጽበት ነው። 117 በቅንፍ 118። ቁጥር 8። ዛሬ የሞት መንፈስ እንደው እንዳየሁት አንድ ጊዜ ረግጠነው እርግጠኛ ነው። የሚያሰቃይ ይመታል፣ ሞት የሚፈጥር ይመታል፣ ሞትን የሚያስፈጽም ይመታል። ሶስት ናቸው። እዚህ ጋር አንዱ አሰቃይ ነው። ከአሰቃዩ በፊት ሞት ወደ ሰዎች እንዲመጣ ኃጢአት የሚያሰራ ወይም መሰናክል ትምህርት የሚያስተምር ይኖራል። ሶስተኛው ደግሞ አፈጻጸም አለ። ሰዎች በስጋ እንዲሞቱ ወይም በሀገር በደረጃ በዓለም አቀፍ ደረጃ አሁን የሚፈራው የ2025 የእርስ በርስ ጦርነት እነ ታላላቅ የናይጄሪያ አገልጋዮች በ2025 ምን ያህል እናንተ እንደምትደግፉ አላውቅም። አምስቱ veto power ያላቸው ቻይና፣ ራሻ፣ እንግሊዝ፣ አሜሪካና ፈረንሳይ ነው። አምስተኛው ማን ነው? እነኚህ ሀያላን ሀገሮች በ2025 እንደሚቀጡ፣ ለምክንያቱም ለዚህ ሁሉ የብዙ ነገር ጥፋት በር ከፋቶች እነሱ veto power ስላላቸው እንትና እንደዚህ እንትና ይሁን እያሉ እንደፈለጉ እጅ እያወጡ እግዚአብሔር ይፈርዳል ብለው አስቡ። የፍርዱ ሰዓት ደረሰ። ስለዚህ እንግዲህ በዚህ ሁሉ ምን ያህል ጎበዝ ብትሆን ነው ሞትን ማባረር፣ ሞትን ደግሞ መስጠት የማን ስራ ነው? የቤተክርስቲያን። መልአክ ላይ ትፈርዳላችሁ ይላል። ዓለም ላይ ትፈርዳላችሁ አይደል? እንዴት ቤተክርስቲያን ውስጥ ያለ ጋብቻ መፍረድ ያቅታችኋል ይላል። አንዳንዴ እኮ ቅድም እንዳልኳችሁ የቤተክርስቲያን ድካም እኮ ደክማ ደክማ ጴንጤቆስጣል የማንም የአሕዛብ አማልክት የያዘ የማንም የሰይጣኑ እንዴ አንዳንድ ሰው እኮ ለፍርድ ጠንቋይ ቤት ይሄዳል። ጠንቋይ ፈራጅ ሆኖ ከማን በልጦ ከቤተ ክርስቲያን ጠንቋይ ቤት ይሄዳል፣ ደጋሚ ቤት ይሄዳል። እንትናን ግደልልኝ እንዲህ አድርጎኛል ብሎ ያንቀሳቅሳል። ክርስትና እኮ ሞተ። ክርስቲያን እኮ ዛሬ ፍረድ ሲባል እንዴ እንዲህ ይላል። ኧረ በኢየሱስ ሕፃናት ጫጩት ጡጦ የሚጠባ ጴንጤ ሰብስብ ፍርድ የሚባል ነገር ገና ሲጣል እነ ጳውሎስ እኮ ሄሜኔዎስና እስክንድሮስ መሪ እንደሌለው ምናቸውን እምነታቸውን አበላሽተዋልና ለሰይጣን ሰጥቻቸዋለሁ ይላል ጳውሎስ። ጳውሎስ ጴንጤ አይደለም ነው? አይደለም ነው፣ ጴንጤ ነው ጳውሎስ። ኦርቶዶክስ አይደለም፣ ካቶሊክ ነው እንዴ? ይሄ ብቻ አይደለም። አንድ ልጅ አገኘ፣ የአባቱን ሚስት አግብቷል። አስወጡት ከ church አለ፣ አስወጡት። ከዛ ንስሐ ሲገባ በል በዲያብሎስ አንታ አስገቡት። በሞ አንዱን አገኘ። ይሄ በጣም አስቸጋሪ። አንዱ ከበርናባስ ጋር የተጣሉት በዚህ እኮ ነው። ማርቆስ ይባላል ወይም ዮሐንስ ዓለምን ወዶ ሄዶ ከዛ ዘለለና መጣ። በሐዋርያነት ያው ጳውሎስ ጠንከር ያለ ነው። ዲቃላ ምናምን አይቀበልም። ማቴዎስ እንትና ደግሞ ግድ የለውም። በርናባስ ተጣሉ። ይሄ ልጅ ከኛ ጋር ሄደም እዚሁ ሲፈልግ ይቀመጥ። ተጣሉ። እሱ ያኛው ማርቆስን ወይም ዮሐንስን ይዞ ያኛው ሲላስ የሚባለውን ይዞ ሄደ። Even በፍርድ ግጭት አለ። በር ተከፍቷል። አንድ ሰዎች በትር አንዴ ልንገስጽ ነው። ጌታ ይመስገን። አንዲት አገልጋይ አለች፣ ሙሉ ወንጌል ድሮም አውቃት፣ ውዴ ትባላለች። በድን ጉንዳን እንደሚወረው ምድርህን የወረረ ያም ሸምቀቆህን ካነሳህና ከኔ ጋር ከተስማማ አለች፣ ምኑን ሁሉ ጉንዳኑን ሁሉ ከምድር ላይ ጠርጌ አነሳለሁ። እግዚአብሔር ዛሬም ይችላል። ይህንን ሊያደርግልን እኔና እናንተ ቅድም የምለውን የድል ነሺ ህይወት ለሁሉም ነገር እጅ ብጭንላችሁ ደስ ይለኝ። የምን ህይወት እንዲኖራችሁ? የድል። ያ ኢየሱስ ዛሬ በቀኝ ሆኖ ምንም አይነት መሸነፍ አያውቅም። ለኃጢአት ይማልዳል። ኃጢአት የአዲስ ኪዳን ድካም ቢኖር፣ ሁለተኛ በኃጢአት ምክንያት አዲሱ ኪዳን ላይ የምትሰናከልበት ካለ አሰናካዩን ይመታል። ሶስተኛ ኪዳንህን ሊያፈርስ የሞከረ ተቃዋሚ ካለ እሱን ይሰብርህና ተሻግረህ ትጨርሳለህ። ማንወዳት ሞት ይቺ ማንቀላፋት ያው አሁኑኑ አንዳንዶቻችን ሽበት ሁሉ ምልክት አውጥቶብናል። ማይሞት ሰው አይሸብትም። ሲያሜን። ምክንያቱም መሸበት በራሱ የምን ወደ ሽምግልና እየሄደ ኢየሱስ በ33 ዓመቱ ሸብቷል እንዴ? ሞቶ እድል ነስቶ እስከ ዛሬ እየኖረ ነው። ሽበት ራሱ አንድ በረከት ይሉታል። እኔ ደግሞ በጣም ነው ማዝነው። ሽበት በረከት አይደለም። ኧረ ረጅም ዕድሜ እየጠገበ ተው እንጂ ብሉይ ኪዳን ነው እሱ። መጽሐፍቱ የሚለው በልጁ የሚያምን ለመቼ ይኖራል? ታዲያ ይህ ሕግ ለምን ይሰራብናል? ድካምህን ተቀበል። ቤተ ክርስቲያን ከዚህ በላይ ሰርታ ይህንን ዓለም መለወጥ ሲገባ አታዩም? እንደ ያነበብኩላቸው ዮሐንስ ራእይ ላይ የመላእክ ስርዓት ብቻ ስለሚያውቁ በመላእክ ደረጃ ኢየሱስ ተገለጠ፣ ሰባት ቀንዶች። ከዛ የመጀመሪያ ሰባቱ የእስያ ቤተክርስቲያን በሉ ጽኑና ቁሙ፣ እንደዚህ ሰይጣን እያደረጋቸው ከዛ በቃ እግዚአብሔር ራሱ ሰባት ማህተም ኢየሱስ ተቀበለ። አለቀ። እንግዲህ ይሄ ያነበብኩላችሁ እግዚአብሔር ሆይ ከመላእክ በላይ አድርገን ነው። የምኑ reflection እንዳይዘን ያሁን ያነበብነው ዮሐንስ ራእይ አንዱን ያነበብኩላችሁ የሚያስፈራ ላንብብላችሁ፣ ከዛ የከፋ ኢየሱስ ሰባቱን ማህተም ሀ ብሎ ሲጀምር መጽሐፍቱ እንደሚል አንድ ሁለት ሶስቱ የወጡት ቀስት ይዞ ሰይፍ ይዞና ሚዛን በምድር ሁሉ የእግዚአብሔር መልአክ ናቸው። አራት ናቸው የወጡት ሊያጠፉ። በኤፍራጥስ ወንዝ የታሰረ አለ ብሎ ቅድም ያልኳችሁ ከዚህ ከአንበጣው ቀጥሎ የሚወጡ አራት ግዙፍ ለቀኑ የታሰሩ የጨለማ መልአክ ወጡ። የዓለምን ዝንተኛ ሕዝብ እንዲህ እንኑ በግድ እሱ ጋር ካልሆን አሁን የምፈልገው የሁሉ ዮሐንስ ራእይ ላንብብላችሁ እንጂ ከእሱ በላይ ውጡ። አሁን እነኚህ የሰዎች ጫና ያለው የመንግስታት ክብር ላይ እግዚአብሔር እጁን ይዘረጋል። ከእግዚአብሔር ጋርና ከሰዎች ጋር የዘላለም ሀሳብ እንዳንሰራ የተዳፈሩ ሰዎች ላይ በትር ይወድቃል፣ ከመንገድ የሚያስወግድ። በዚህ በኩል ለህይወት ሙት መናፍስትን እንደምናባረር በዚህ በኩል ደግሞ የእግዚአብሔርን ነገር የተፈታተኑትን እንወጋለን። ይህን እነ እስጢፋኖስ አድርገዋል። ይህን ያደረገው ራሱ ኢየሱስ ብቻ። እዚህ ይላችኋል። ኢየሱስ የለም ሰው ሐዋርያቶች ይህን መደፍረትም የላቸው። ኢየሱስ አንድ ቀን ቤተክርስቲያንን እያባር ደማስቆ ላይ ጳውሎስን ተገናኘውና ምን አደረገው? ዓይኑን አሳወረ። ሁለተኛ ጴጥሮስ እስር ቤት ገብቶ ሄሮዶስ ያዕቆብን ገድሎ ማንን ሊገል ሲል እግዚአብሔር መልአኩን አዘዘ። የማን መልአክ እንደሆነ ባናቅም መጣና ጭንቅላቱን መትቶ በትል ተበላ። እግዚአብሔር ዛሬም ይገላል። አዲስ ኪዳን ላይ ገድሏል። ምን ያቸው ወገኖች አዝናለሁ። አንድ የናይጄሪያ አገልጋይ ዓለም ላይ ከጥፋት መሪዎች መሀል ወደዚህ ወደ ደቡብ የሚገ ደቡብ የኛ ደቡብ አይደለም፣ እሺ፣ ወደዛ ቻይና ራሻ አካባቢ አንድ በጣም ኃይለኛ ብዙ ሕዝብ ያጠፋ ሰው ይሞታል ብሎ ተነበየ። እሱ ሞተ። ባይሞት ምን ያህል እነኛ የሌላ ሃይማኖቶችን አግዘው ተጋግዘው ይታል። ዛሬም ይህ የምንሰራውን ስራ 80% የዓለም ቅዱሳን ይዋጉናል። የሉበትማ። መፍረድ ኃጢአት ነው ይለዋል። በመንፈስ ነኝ ስትል በመንፈስ መሆን ቀርቷል። ምን ተሰጥቷል? መጽሐፍ ቅዱስ የነገር ሁሉ ምን ሆኗል? መጨረሻ። መንፈሳዊ ነኝ ካልክ እንዴ ሰው ነህ አንተ፣ እንዴት መንፈሳዊ ትሆናለህ? እኔ ድነዋል እንዴ እነኚህ ሰዎች እኮ መዳናቸውንም መጣ። እንዴት ሰው ዳግም ተወልዶ ያ ልዩ ልምምድ ላዩ ላይ ከመጣ ወዲህ በምን አይነት ሐሰተኛ አስተምህሮ ነው ሰዎች የሳቱት? ላንብብ። መዝሙረ ዳዊት 117 በቅንፍ 118። እናንተ ሰዎች እግር ሲራመድ አያለሁ።
ድል ልትነሱ ነው።
አሜን።
ታዲያ የተሻለ ድል ንሱ። ዝም ብሎ ቅራቅንቦ ብቻ ድል መንሳት ዋጋ የለውም። እሱንም ድል ንሱ። አንድ ሰው ቅድም ህመም ያየሁበት ተመቷል።
አሜን።
ቅድም ያልኳቸው ይሄ የችጋር መናፍስት በኢየሱስ ስም ይሞላል።
አሜን።
ምትነኩት የተባረከ ይሆናል።
አሜን።
ሁለተኛ፣ ሶስተኛ የምን መንፈስ ልንነዳ ነው? ስንነዳው እዚህ ጋር በትክክል ጭንቅላታቸው ተመትቶ እንዲወድቅ የሚደረጉ መልአኮቻችን ይሄዳሉ።
አሜን።
Revival ኣችን ከተሸነፈም አለቀ። Reflection ኑ እዛ ከሰማይ ያየ ነው። ያንግቹ ሲሞት ወደ ጌታ ሲሄድ የወረደ እንትን አለ፣ ትልቅ መብረቅ ወረደና ኢትዮጵያ ምድር ላይ እንዲህ ተዘረጋ። እዛ ያንግቹ በሁለት በሽታ ታሞ ነበር። አንዱ nerve breakdown ነው፣ አንዱ ሌላ በሽታ ነው። ያ መርፌ መጣ። ምክንያቱም እኛ ከያንግቶ መጎናጸፊያ ይልቅ የማን መጎናጸፊያ ይበልጣል? የልጁ። ስለዚህ no no no፣ እነኚህ ሁለቱን አንስተን እንደገና አስተካክለን ሙሉነት፣ ያ ሙሉነት ስንይዝ ነው አሁን የመልአክ አሰራር እኛ ላይ ምን እንዳይሰ ላንብብ። መዝሙረ ዳዊት 117 በቅንፍ 118 ከ6 ልጀምር። 8 ነው የተሰጠኝ። ከ6 እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል? እስኪ እግዚአብሔር ረዳቴ ነው በሉ፣ አልፈራም በሉ፣ ሰው ምን ያደርገኛል?
ሰው ምን ያደርገኛል?
እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ ዛሬ የሞት መንፈስ ይወድቃል።
አሜን።
በሰው ከመታመን ይልቅ በእግዚአብሔር መታመን መርጠነዋል። በገዢዎች ከፍ አሉ። የነዛውም የዘመኑ ገዢዎች ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ። እስቲ ይህችን መልእክት ስሙ። ኢትዮጵያ ውስጥ ጥቁር ሄረኩለስ ሁለት ባለሞት በሁለት ሞተር ከዛ ጀቶች ይዞ ኢትዮጵያ ውስጥ ኢትዮጵያን ሲደበድብ አየው። የምትሰሙት የዛሬ ስንት ዓመት አየሁት። ትግራይ ተጀመረ፣ የአማራ ገና ይቀጥላል። ይሄ እንደዚህ ኢትዮጵያ ውስጥ ካለ ዓለማችን ላይ ምን ያህል ይመስላል? Reflection ኑን ስታዩት አሁን ቻይና ምን አይነት አየር ያላት ይመስላል? ቭላዲሚር ፑቲን አይታችኋል። ዩክሬንን አለ እርግጠኛ የቀጥሎ ደግሞ ጠጋ ጠጋ ያሉትን ሀገሮች አንዴ ያሸንፍ እንጂ ዩክሬንን መቀጠሉ አይቀርም። ማን ቻይና ማንን ታይዋንን አፍንጫዋን ብላ ገና ዙሪያውን በሙሉ ማመሱ አይቀርም። የ North Korea ውስጥ መሪ የ North Korea መሪማ ድፍረቱ እኮ ከ South Korea ጋር አይደለም፣ ጃፓንም አይደለም። እሱ እኮ ቀጥታ ማንን ነው ምነካ ነው የሚለው፣ አሜሪካኖችን ነው ደፍራለሁ እያለ። ለምን በጣም የሀገር ህዝብ በሙሉ ምን የሚልለት የሚንቀጠቀጥለት ስለሆነ የሀገር ህዝብ ሁሉ የማን ህዝብ ኮሪያኖች እኮ North ኮሪያኖች እኮ ያሳዝናል። ልክ መጣ ሲባል ውሃ ውስጥ ሁሉ ይሄዳሉ እሱ እስኪሄድ። አንዳንዱ ሲያለቅስለት ብታውቁ እንዴ ደንበኛ እኮ ጣዖት ነው። እዛ ውስጥ ስለሚኖር ምንም አይመስለውም። አሜሪካኖች ምን ይሉኛል ብሎ አያስብም። ያሸንፉኛል ማለት በኢየሱስ ስም በትሮች ይወጣል።
አሜን።
አጋንንት እኮ ነው ማይብራ እያለ በስነ ስርዓት አጋንንት። ታዲያ እንዳትረሱ የድል ነሺ ህይወትን ካላስተካከል እነኚህ reflection ኖች ያሸንፈዋል። ላንብብና የመጀመሪያውን ጸሎት እንጸልይ። ከዛ አንድ የመጨረሻ መልእክት እሰጣለሁ። ቁጥር 10 አሕዛብ ሁሉ ከበቡ፣ በእግዚአብሔር ስም መክበብንስ ከበቡ። በእግዚአብሔር ስም ንብ ማርም እንደሚከብ ምን አይነት ከበባ ነው? ከበቡን መክበብንም በኃይል ከበቡኝ። እንደምን ከበቡኝ? ነገሩ ንብ አርብታችሁ ከማታውቁ ከሆነ ያው አታውቁትም። ንብ ማርን እንዴት ይከበዋል? በቃ ማር የለም ስታይ የለም ማር አለ፣ ማር የለም አለ። ምኑ ከቦታል? ይኸውልህ ጠላት ሲከባ አንዳንድ ሁሉ ነገር ይጨልማል። ጎበዝ ካልሆንክ የለም እምነት የሚባል ከሌለ አታሸንፍም። መክበብን ከበቡኝ በማን ስም? ቀጥሎ ምን ይላል? ንብ ማር እንደሚከበቡኝ እሳት በእሾህ ውስጥ እንዲነድ ነደዱ በእግዚአብሔር ስም። ዛሬም በአዲስ ኪዳን ክብር የሚያሸንፍልን እግዚአብሔር አብሮናል። እስቲ ዛሬ የመስጠት ምናምን አገልግሎት ኧረ ይሄ ነገር አሁን የማየዋለው እግዚአብሔር የሚቀጣቸው ሰዎች አሉ። በትሩን ኮረወር ነው ይሰራል። እስቲ እንጸልያለን። እንጸልይ እስቲ ከፍ በሉ፣ የጫንኩትን ያዙ እስቲ እንደው የግድ በቃ እግዚአብሔር በእናንተ መንገድ የግድ መምጣት የለበትም። እግዚአብሔር በእናንተ መንገድ ሲመጣ እስቲ ክፈቱልን፣ በሮች ክፈቱ። የክብር ንጉሥ ምን ይበል እናስገባው። እዚህም ያላችሁ እያያችሁ ያላችሁ እዚህ ተመስገን። የመጀመሪያ የድል ነሽ ህይወት ጨምርብኝ። ጨርሰ ልጆቻችሁን አንሱ፣ ይሰፈርላችሁ። ኢየሱስ 12ቱን ጠርቶ ሰፈረላቸው። ይኸው ሲሄድ ያለው እግር ሁለት እግር ነው የማይበው። ሰማይ ምድራዊ ነገራችሁ ላይ በኢየሱስ ስም ይሰፈር፣ ይሰፈር።
አሜን።
እግዚአብሔር ይኸው በእምነት እጄን ጭኛለሁ። በሁላችን ላይ ከፍጹሙ ቅባት፣ ሙሉ ከሆነው ቅባት፣ ከአብ ዘንድ፣ ከልጁ ዘንድ፣ ከመንፈሱ፣ ከስልጣን ቃል ዘንድ በኢየሱስ ስም የድል ነሽ ህይወት ይሰፈርልን።
አሜን።
ይህ በምንም ኢየሱስ ድል እንዳልተነሳ፣ አስፈርዶበት እንደወጣ፣ ኃጢአትን ድል እንደነሳ፣ እርግማንን እንደሰበረ፣ በኢየሱስ ሞትንም ጭምር እንደሰበረ በኢየሱስ ይህ ሙላት በላያችን ይግባ።
አሜን።
መንፈስ ቅዱስ ሳትሰፈር ለኢየሱስ እንደተሰጠ ኢየሱስ ራስህ እኛ አንተን አይደለንም፣ አንተ ግን ትሰፈርብናል። በኢየሱስ አንተ ትንሣኤ ውስጥ በሙላት አስገባ።
አሜን።
ኢየሱስ ሙሉ የሆነው ኢየሱስ በውስጣችን ይሁን።
አሜን።
የሞት መንፈስ ሊመታ ሲል ያለ ልንጠርገው ነው በየሰፈሩ።
አሜን።
በኢየሱስ አባት ሆይ ብርሃን የሆንከው ያንተ ሙላት ውስጣችን ይግባ።
አሜን።
በምንም ነገር የድል ነሽነት ሙላት በሁሉ ክፉንም መልካምንም ለማድረግ የሚበላ የሚራበውንም ለማስፈጸም በኢየሱስ ሙሉነት መጀመሪያ በውስጣችን ይላል።
አሜን።
የድል ነሺ ህይወት በእምነት ተቀበል።
አሜን።
ሲጨብጡና እነኛ ሁለት እግሮች ወደ እናንተ ሄደዋል። ከዚህ ጸጋ ጋር ተባበሩ፣ የምትችሉ ተሸፈኑ፣ ሌላ ከአቅማችሁ ተዋህዱ። ከመዋሃድ አልፋችሁም አንዳንዶቻችሁ አደራችሁን ቀንበር ጫኑ አብራችሁ፣ አንዳንዶቻችሁ ወደ ራስ መቻል ደረሱ። አቤት እንዲህ አየሁ እባብ ተጠመዱ ስትባሉ አንዳንዶቻችሁ በቃ እባብ ነው እባብ ነው የሚጠመድ። በኢየሱስ ይመታ።
አሜን።
ያልበቁ ሰዎች በኢየሱስ እባቡ ይመታ።
አሜን።
አሁንም ተሸፍነው አርፈው ተዋህደው አርፈው ይጠብቁ። አወቅን አወቅን ብለው እግዚአብሔር የራሳቸውንም የሌላውንም ሰው እንዳያጠፉ ይህ እባብ ይመታ።
አሜን።
ራስን ወደ መቻል እስኪደርሱ በኢየሱስ ስም በአንተ ስር ይግቡ።
አሜን።
ሲጨበጠልን ያዝ። ጨበጥ እንዳትረሱ። ዘመኑ አጭር ነው። ሚስቶች ያላቸው እንደሌላቸው፣ ያገባ ብቻ አይደለም የሚገዛ እንደማይገዛ፣ የዚህ ዓለም መልክን የሚጠቀም እንደማይጠቀም ይሁን። የዚህ ዓለም መልክ ምንድን ነው? ኃላፊ ነው። እዛ ላይ ጽኑ አደራ። ሁለተኛ የእውነተኛ ሕይወት ውስጥ መሆናችሁን አረጋግጡ። ከእግዚአብሔር ንጹሕ የሆነውን ቅዱስ ጻድቅ ፍጹም የሆነውን ማክሰኞ ማስተምረውን ያዙ። ፍጹም ካልሆናችሁ ኤልሻዳይነቱ አይመጣም። በኢየሱስ ይሄም ይጽና።
አሜን።
እግዚአብሔር ሆይ ዳግም የተወለዱበትን አያቃሉ። በመንፈስ የተወለዱበትንና በእውነት የተወለዱበትን አያቃሉ። እሱ ክብርና እሱ ብልጭታ በውስጣቸው ይሁን።
አሜን።
ከዛ በኋላ ኢየሱስ እያንዳንዱ ሰው ዛሬ የተሰበከው በዚህ ክፉ ዘመን የሔዋን ራእይ ላይ ያለ የጥፋት reflection እየተንቀሳቀሰ ባለበት ሞትን የሚገዛ የሞትን በትር በኢየሱስ ስምና ስልጣን በእጃቸው ይግባ።
አሜን።
ያ ሙሉነት ሁሉንም አይነት እስኪ ብዙ በትሮች ተቀበሉ። እንደው ዝም ብሎ አንድ አይሁን። አንድ ጊዜ መካነ ኢየሱስ የሚባል church እንደው እግዚአብሔር በትሮች ሲልክ አንዳንዱ ቤተክርስቲያን ጣለው። ነቄስ በሊና አንዱ የያዙት መኮንን ነገራ የሚባሉ ወገኖች በኢየሱስ ስም መፈወስንም ማሳመምንም የሚችል በትር በአንተ ይግባ።
አሜን።
ታምራት የሚያደርግም ታምራትንም ደግሞ የሚያጠፋ ይግባ።
አሜን።
የእምነት ኃይልንም የሚያመጣ ባዶም የሚያደርግ ይግባ።
አሜን።
መተንበይ በውስጥ ይግባ።
አሜን።
የስ የተለያዩ ሙሉ የሆኑ የስልጣን በትሮች፣ ሙሉ የሆኑ ቅባቶች፣ ሙሉ የሆኑ አሰራሮች በኢየሱስ በሁላችን ላይ ይቀመጡ።
አሜን።
ጨብጡና ሁሉንም በሙላት እንያዝ። ከዛ ዛሬ የምንገስጸው አደራ መክበብን ከበቡኝ እንደምን ይህችን ከተማ የከበበ የሙት መንፈስ ተመቶ ይላል።
አሜን።
የስጋ ሞት ማለት እኛ ከሲኦል የወጡት በሙሉ አንዳንዶቹ ከዘላለም ሞት ጋር የተገናኙ አይደለም። Simply mission የሚሰሩ ሰዎችን በስጋ የሚያሰቃዩ ከዛ በስጋ የሚገሉ ሌሎቹ በሙሉ የሚቀበሉ የስጋውን ዓለም የሚገዛ መንፈስ ሌላ ነው። የዘላለሙን ዓለም ደግሞ የሚገዙ መንፈሶች ሌላ ናቸው። ጨብጦ ጥቂት እናመስግን። እርግጠኛ ነው ሁላችሁ ማንም ነገ አይረዳም። አንተ አምላክን ያዝ። ለሰው መታመን ደግሞ እርጉምነት ማንም ሊረዳኝ ብለህ አትፈልግ።
ኧረ በኢየሱስ ስም ይመታ።
አሜን።
ይኸውልህ አንዳንዶቻችሁ እረዳለሁ ብላችሁ መርዝ ሲረጩባችኋል። ለመረዳት አትድፈሩ። ከተቀባ ትክክለኛ መስመር ውጭ ሌላው ጣሉና እርግጠኛ ነው። ነግሬያችኋለሁ። የመዳናችን ቀን አሁን ነው። ለእኛ ብቻ አይደለም፣ ለሀገሪቷም አይደለም። ይሄ ነገር የማክሰኞና የቅዳሜ ፕሮግራም ይኸውልህ catalyze አድርገን ከዚህ እስከ ራሽያ እስከ አውስትራሊያ ይሄዳል። ከዛ በዛ በኩል ይዞርና አሜሪካኖችን ይይዛል። በሙሉ እነኛ አሁን በትሮች ይኸውልህ ዛሬ ሌሊት ታያላችሁ። ማክሰኞና ሐሙስ እንዲህ አለ። አንዳንዶቻችሁ ኑሯችሁ ቱቧችሁን በመያዝ ይሄ አሁን የኑሮ ምሬት ያላችሁ ምሬታችሁ ይለወጣል። እንደገና ጣፋጭ ቋንቋ ከአፋችሁ ይወጣል።
አሜን።
ጨብጡ እስቲ ጥቂት ደቂቃ ቆዩ። አመስግን አመስግኑት እስቲ። እናመሰግናለን፣ እናከብርሃለን። ከፍ ከፍ በል። ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመናም በላይ ሸለቆ ይሞላል፣ ለሰው የማይቻል ለእግዚአብሔር ይቻላል። ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመናም በላይ ሸለቆ ይሞላል፣ ለሰው የማይቻል ለእግዚአብሔር ይቻላል። እኔስ ተስፋ አልቆርጥም ፍጹም አላፍርም ባዳነኝ ጌታ አይቻለሁና ባይ ያስጨነቀኝን ሲመታ ነገር ባይሞላ ባይሳካ ኢየሱስ ምን ይሳነው ባዶ ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያደርግ ድንቅ አምላክ ነው። ደመናም በላይ ሸለቆ ይሞላል፣ ለሰው የማይቻል ለእግዚአብሔር ይቻላል። ለምን ልጎሳቆል ለምንስ ልቆዝም ታምር ያስለመደኝ አምላክ መቼ ክንዱ ደከመና። በታሰርኩበት ወህኒ ውስጥ እያልኩኝ እዘምራለሁ። በጠላቶቼን ደጅ በእምነት በዝማሬ አፈርሳለሁ፣ በዝማሬ አፈርሳለሁ። ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመናም በላይ ሸለቆ ይሞላል፣ ለሰው የማይቻል ለእግዚአብሔር ይቻላል። ደመናም በላይ ሸለቆ ይሞላል፣ ለሰው የማይቻል ለእግዚአብሔር ይቻላል። የሰዎች ልብ በእምነት ተከፍተዋል።
አሜን።
ክፍት ነው። እገስጽላችሁ ነው። እግዚአብሔር ጠራርጎ ሊያነሳ ይባላል።
አሜን።
ግን ትልቁ ስራ ልጀምር፣ በቃ ይወዛወዝ ያሉላ አንዱ በትረ ስልጣኑ አደራችሁን ከጽዮን የኃይል በትር እልክልሃለሁ እንደሚል አጥፊዎቹን ያጥፋ። እዚህ ጋር ማያቸው በኢየሱስ በትሩ ይወርዋል። ኢየሱስ በአራቱም ማዕዘን ይወርዋል። እግዚአብሔር ሆይ ይህንን የክብር revival፣ ይህንን የክብር የወንጌል ስራ የመስቀሉ ተቃዋሚ እኛ እስጢፋኖስ አይደለንም። በእስጢፋኖስ ዘመን አስመርረው መንፈስ ቅዱስን በያዙት ላይ እስጢፋኖስ ላይ የነበረ ክብር በድንጋይ የደበደቡት የሚሰሩትን አያውቁምና ይቅር በላቸው ብሎ ጌታው እንዳደረገ አደረገ። ኢየሱስ ድል ከነሳ ወዲህ ግን አዎ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ ብሎ እንደተገለጠ በኢየሱስ እነዚህ ሰዎች ላይ በትር ይውደቅ። ወንጌላችንን የገፋ በሙሉ ይገፋ። ኢየሱስ ከመንገድ ይወገድ በኢየሱስ ስም። ያ እቅዳቸው በሙሉ ሲዘርጉት በምድረ የማንም ኮተታ ነው። በቤታችንም ያለ እግዚአብሔር ታላቁ የት ቁጭ ብሎ ነው? በቀኝ ያለው የት ቁጭ ብሎ ነው? በቅዱሱ መንፈስ የት ከነሱ የተነሳ በስልጣን ቃል የተሰጠን የት ቁጭ ብሎ ነው? መለኮት የት ቁጭ ብሎ ነው? የማንም በመልአክ የሚንቀሳቀስ የቅዱሳን ሀሳብ በሉ የምድረ ደጋሚ በሙሉ ከዛም በስጋ በሏቸው እነኚህ ባለስልጣናቶች ዛሬ ዘመኑ መካር በበዛበት ማሸነፍ አለ። ውሸት አንድ የተቀባ ሁሉን ያርበደብዳል። አንድ ኤልሳ አርበደበደ፣ ሶርያን አልበደበደ፣ እስራኤልን አልበደበደ፣ ይሁዳን አልበደበደ። በኢየሱስ እነኚህ ትከሻ ላይ የሚጫኑ በአራቱም ማዕዘን በቤታችንም በአሕዛብም ሰፈር በሃይማኖት ሰፈር even በመንግስታት ሰፈር even በተፈጥሮ በኢየሱስ ስም ጣልቃ ግባ። እጅህ እስር ቤት ይግባ። እጅህ የትም በሽታ ታሞ ያሉበት ሰፈር ይግባ። እግዚአብሔር ሆይ ለጥፋት ሳይሆኑ የረገሟቸውን ሰዎች እግዚአብሔር መጥተህ ከላያቸው አስጥል። ታላቋ የጸጋ ጉልበት ሞትን ከምድራችን ላይ ግፈፍ። ይህ እያንዣበበ ያለ ጦርነት ብቻ በሽታና ደዌ አሁን ችጋር እግዚአብሔር እንደ አዲስ ኢትዮጵያ ማለት ረሃብ ማለት ነው። ርቦኛል፣ ጠኔ ይዞኛል የሚል መንፈስ በኢየሱስ ስም ከምድራችን ይመታ። ይሄ ነገር በእኛ ዘመን መደገም የለበትም። ቀደሙ አባቶቻችን እዛው ይጠየቁበት በዳግም ምጽአቱ። በእኛ ዘመን ግን በኢየሱስ ኢትዮጵያ ማለት ረሃብ ወይም ጠኔ ማለት ነው። ከ dictionary ይወገድ። Yes፣ ከ dictionary ይወገድ። ኢትዮጵያ ማለት እኛ አቢሲኒያ ወይም አበሽ ማለት ነው። በኢየሱስ ረሃብተኛ አድርጎ ያስጠራን መንፈስ ይመታ። ዛሬም ይኸው ምድሪቷ ላይ እያንዣበበ ነው፣ ተጠርጎ ይሄድ። ግን ይሄ ክብር ዓለም አቀፋዊ ይሁን። ሀያላን ሀገሮች ላይ ይውደቅ። Veto የሚባል power አለን የሚሉ ላይ ይውደቅ። United Nation ላይ ይውደቅ። በየሀገሩ ትንሽም ትልቅም ከሀገር አልፎ ትንሽ ቤት አለኝ የሚል፣ አለቃ ነኝ የሚል፣ የቤቱ ጥጋበኛ፣ እንትናን አግብቶ እንትናን ወልዶ ልጆቹን የሚያሰቃይ፣ እንትና በሞ እንዲሁ አውሬ በኢየሱስ ስም በየቤቱ ጣልቃ ግባ። ሴተላጤዎች ሰፈር ግባ። ወንደላጤዎች ሰፈር ግባ። በእያንዳንዱ አንድ ግለሰብ ጀምሮ እስከ ትልቁ የመንግስታት ብቻ አይደለም፣ የሃይማኖት ብቻ አይደለም። ዋናው ፔንቴኮስታል የእግዚአብሔር ልጅነትን ይዘው በአመፃ ባሉ ላይ በሙሉ በትሩ ይለፍ። ሞት ሆይ መውጊያ የት አለ እንደተባለ ዛሬ ተመቶ ወድቋል። ኮቴያችንን መከተል አይችልም። ጨብጡና ሌሊት ህልም ይሰጣችኋል፣ ታያላችሁ። ስታመሰግኑ ታዲያ በረከት ከእጃችሁ ላይ ሲቀመጥ ያየሁት። እስቲ እያመሰገንን ቆይ። እዚህ መመታው ማመስገን ትችላላችሁ ወገኖች። ከሰማይ እርዳታ ካገኘን የማንንም አትጠብቁ። እናመሰግናለን። እናከብርሃለን። ከፍ ከፍ በል። የለህም ተወዳዳሪ ኢየሱስ፣ የለህም ተወዳዳሪ ኢየሱስ። እናመሰግናለን፣ እናከብርሃለን። ከፍ ከፍ በል። አሸናፊ ነው ጌታዬ ኢየሱስ፣ አሸናፊ ነው ጌታዬ ኢየሱስ። ሁሉን ይረታል ኤልሻዳይ ነው፣ ሁሉን ይረታል ኤልሻዳይ ነው። አሸናፊ ነው ጌታዬ ኢየሱስ፣ አሸናፊ ነው ጌታዬ ኢየሱስ። ሁሉን ይረታል ኤልሻዳይ ነው፣ ሁሉን ይረታል ኤልሻዳይ ነው። ያመሰገናችሁ ትቆዩ፣ እርግጠኛ ሁኑ። ተባረክልን አምላክ። እንግዲህ ማን ነው የሚጥልህ? ማን ነው የሚያሸንፍህ? ሁሉን ድል ነስተህልናል። የድል ነሽነት ማዕረግህን በላያችን አጽንተሃል። የቀባህን ቅባት፣ የቀባህን መጎናጸፊያ፣ የቀባህን በላያችን ይህን ነገር ሰርቶልናል። ከፍ ከፍ በል። ይህች ምድር ዝንብ እንደተባለ ይህ አንበጣ ይመስል የወረረ ሕዝብ የሚያሰቃይ በረሃብ በበሽታ ምድሪቷን በገንዘብ ማጣት በየተራ ተለቅመሃል፣ ለቅሞልናል። 360 ዲግሪ ተጠቅመሃል። አላመለጥክንም። ኢትዮጵያኖች ወደ ክርስቶስ ኢየሱስ የሚመጡበት ሰዓት ላይ ደረስን። ይህ ጉብኝት በላያችን ላይ ሆነ። አመሰግናለሁ። አከብርሃለሁ። ከፍ ከፍ በል። እግዚአብሔር የለህም ተወዳዳሪ እንደሚል የለህም ተወዳዳሪ፣ የለህም ዛሬም ተወዳዳሪ። ዛሬም እንዘምርልሃለን። የለህም ተወዳዳሪ። አንጠበብም፣ እንደምንሰማው አንሄድም፣ በሰዎች አንታመንም። እግዚአብሔር ዛሬም reflection ኦችን አንቀበልም። የለህም ተወዳዳሪ፣ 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 የለህም ተወዳዳሪ። ጌታ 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 ነህ፣ ጌታ ነህ፣ ጌታ ነህ፣ ጌታ ነህ።
አቻና እኩያ የሌለህ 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 ንጉሥ ነህ በሉት እስቲ። ንጉሥ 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 ያነገሰን ንጉሥ ነው።
ንጉሥ ነህ።
ንጉሥ ነህ ንጉሥ ነህ አቻና እኩያ የሌለህ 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 መጨረሻ የለህም የለህም ተወዳዳሪ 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 የለህም
ተወዳዳሪ።
አሜን።
አሜን።
ወገኖች በዚህ እምነታችን ላይ እያለን አደራችሁን አንድ የተሰጠኝ በተደጋጋሚ መልእክት ስላለ እሷን አስቀምጣለሁ። መውረሳችሁን አረጋግጡ። በቃ ከዚች ፈቀቅ አትበሉ። ጌታ ኢየሱስ እንወድሃለን።
አሜን።
አጭር የቀረው መልእክት ተረከ።
አሜን።
እንግዲህ ከሩቅ አገር ከዛ እገዛ በተለያዩ በመንፈስ ቅዱስ የሚቃትቱ ሰዎችን ራስ ኢየሱስ በሞት ጣልቃ ገብተህ ሰዎችን ቀስቅሰህ ዛሬም እዚች ምድር ላይ እንደ ሱዳን፣ አዎ እንደ ሶማሌ ቀደመችው ሶማሌ የጥፋት እጅ ስለማይከብድ ተመስገን።
አሜን።
የማንም ኩታራ ያስነሳቸው የጥፋት ራጆች ተበትነዋል፣ ተመስገን።
አሜን።
ይልቁኑ ያንተ ማዳን ከፊታችን ወጥቷል።
አሜን።
በኢየሱስ አሜን። እስቲ አንድ ቃል ዕብራውያን 6 ላይ እንሄዳለን። ተስፋ እስኪሞላ በሚል አጭር መልእክት አለ። አንዳንዴ እምነት ማለት ተስፋ የምናደርገው ነገር ምን የሚያደርግ የሚያስረግጥ ነው። ማንኛውም ሰው እምነት ሲጀምር በተስፋ ነው የሚጀምረው። ተስፋ ምን ማለት ነው? የሌለው ወደዚህ ለመምጣት የምትይዘው ራዕይ ሁሉ ተስፋ ይባላል። ሙሴ የፈርዖን የልጅ ልጅ ሳይባል እምቢ ባለ ጊዜ በኃጢአትና ከፈርዖን ቤት ጮማ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ምኑን ተመልክቷል? ብድራት። ብድራት ማለት ተስፋ የሚያደርገው ነገር ወደዚህ ማምጣት ነው። አሁን ትልቁ ፈተናችን ተስፋ። አንዳንዱ ሰው እንደ ተፈጥሮ ያስባል። ተፈጥሮም እኮ ገበሬ ይላል ያዕቆብ የሚያርሰውና የሚዘራው በምንድን ነው ይላል? በተስፋ ነው ይላል። እንደው አዘርቶ በነጋታው ሄዶ አምጣ አንተ መሬት ካላመጣ ምን አልልም አልቀበልም ብሎ እርሻውን አበላሽቶ በሄዱ ኪሳራው የሱ ነው። Even ተራ ተፈጥሯዊ ነገር እንኳን ይሄማ ዋናው ያው ብዙ ይከብደኛል። ስለ ኢየሱስ ሲነገር 400 ዓመት በፊት ነገስታትና ነቢያት ተናገሩ። ከዛ አሹት። ይሄ ዘመን መቼ ነው? 400 ዓመት ዘመን አልተገለጠም። የአንድ ተራ የአንድ ኤርሚያስ የተባለ 26 ዓመት ትንቢት ለእስራኤሎች የተናገረው 70 ዓመት ወደ ባቢሎን ምድር ትሄዳላችሁ ተብሎ ከዛ ቂሮስ የሚባል ንጉስ እስኪመጣ ያ ትንቢት ይጠበቃል። የዘመኑ ክርስቲያን ዳተኛ ምን እስኪሞላ የማይጠብቅ የምታውቁት ነው። አንዳንዱ ልጅ አንድ ትእዛዝ አዞ እኮ በጀት እንዲመጣለት ነው የሚፈልገው። በጀት ሲነጫነጭ ቤቱ የት አለ ለምን አይመጣም? ለምን even አንዳንዱ ሰው አንድ ነገር ለመስራት ስንት ሰዓት ስንት ደቂቃ እንደ የተፈጥሮ እንዲህ ከሆነ ኢየሱስ ምን አለ? የተፈጥሮ እንዲህ ከሆነ አንዱ ዘራ ሌላው አጨደ፣ እናንተ ያልደከማችሁበትን አስገቡ አለ። አሁን የምንለው ትልልቅ ሰማያዊ ነገር ስናስብ አብሮ ደግሞ ምድራዊ ስናስብ እንዲሁ የዚህ ዘመን ትውልድ እንዴት ተስፋ እስኪሞላ መጠበቅ ይችላል? እንዴት ይሻላል? እንዲሁ አንዳንዴ በምንድን ነው የዘመኑ ክርስቲያን ተስፋ እስኪሞላ የሚታየውን ዓለም የሚንቀው? ጡት ሲጠባሳ የባከነ ትውልድ ላንበብ ጨርሻለሁ። ዕብራውያን 6 ሐዋርያው ጳውሎስ ለበሰሉ ዕብራውያን ወደ ለተበተኑት ሲጽፍ ከባድ ደብዳቤ ውስጥ አንድ ነገር ጻፈ። ምዕራፍ 6 መሰረታዊ ነገርን ትተን ወደ ውስጥ እንግባ ይልና ሁሉን ነገር ከተቀበሉ ወዲህ ወደ ኋላ የተመለሱ ሁሉ ዳግም ኢየሱስ አይሰቀልላቸውም ይልና ለቀሩት ተስፋ ይዘው ላሉት ይናገራል። ያየሁት ተስፋ እስኪሞላ ምን ልመዱ እምነትን ልመዱ። መቆም ያ ተስፋ እስኪጠጋ ድረስ፣ ከዛ እጅ ላይ እስኪገባ ድረስ ተቀብዬዋለሁ ብለህ ተስፋ ተሞልተህ ኑር። እሱን ከጣልክ እንዴት ብሎ ነው እግዚአብሔር የሚሰራው? ሊሰራ ተስፋ በሞት ሲባል የላቸው አንዳንድ የማይረባ ተስፋ አለ። የማይረባ ማለት እስራኤሎች ከግብፅ ምድር ወጡ፣ ቀይ ባህርን ተሻገሩ። የማይረባ ተስፋ ነው። ምን አሉ? ምንድን ነው እዚህ የመጣን ሲሉ እኔ ትእዛዜን ብትሰማ ከዛሬ ወዲህ በሽታ አያታ የግብፅ በሽታ ከላያቸው ላይ ወሰደ እንዳለ የግብፅ። ትንሽ ቆይቶ ደግሞ ምን በላ የለም የሚጠጣ የለም። አሜን። ከዛ ማለት ውሃ እየሰጠ ተራቡ። ምክንያቱም ገና ሊመጣ ያለ ምን ተስፋ እስኪሞላ የ50 ዓመት ስርዓት አለ። ገና ከነዓን ሳይገቡ እግዚአብሔር ተራራው ላይ ምድረ ታቦት ዘረጋ። እንግዲህ ከእግዚአብሔር ጋር እንዴት ይኑር ሰው? እንዴ ሰው ጭንቅሉ ሆነ እኮ። አምላኩን ትቶ የማንን ህይወት ነው መኖር የሚፈልገው? በዚህ ምክንያት መጠባት አንዱ መባከን ዛሬ የላችሁ። ይህንን ይሰጠኝ እንጂ እኔ ያየሁት አንዱ እሱ አይደለም። ልክ አንድ ያልዳነ ተሳቅሎ ያለ የትኛውም ሃይማኖት ይሁን ሂንዱይዝም ለምሳሌ ጣዖት ያድናል ብሎ ለብዙ አባት አያቶቹ ሞተዋል ለዘላለም። አሁን እንደዚህ አይነት ጎዳና ላይ ያለ ሰው ምንም ለውጥ እንደማያመጣ አንድ ቀን እግዚአብሔር ጣልቃ ካልገባ አይድኑም። ልክ እንዲሁ የተቸገርነው ምንድን ነው? ትክክለኛው ክርስትና አልታወቀም። ጌታን ይቀበላሉ። የሆነ መንፈስ ይወድቅባቸዋል። ትምህርቱን አያውቁትም። ከዛ በዛች ፈውስ ምናምን ያደርጋሉ። ሲያዩት በጣም ታዋቂ ሲሆን አሌክሳንደር ይባላል የመጀመሪያው God's general ብድግ ብሎ ያ ሁሉ ገንዘብ ሰብስቦ ከተማ ሊሰራ ፈለገ። በቃ በዛ በኋላ በቃ ብድግ ይሉና ከዛ አሜሪካ ይሄዱበታል። አለቀ፣ እዛው ይሞታሉ። ብድግ ይሉና ኖርዌይ ምናምን በረዶ። አንዳንዱ ደግሞ እዚሁ ሆኖ ያችን ጸጋ እያበሰለ ፎቅ ይሰራል፣ ቤት ይሰራል። አንዱ ብሏል ትልልቅ multi millionaire ላወጣ ነው ብሎ ዛሬ አሁን ያለበት መከራ ብትሰሙ ተሳክቷል። ነብይ ነኝ ነው ግን በቃ የተሰጠውን ጸጋ ለማይረባ ነገር ነው። ባለፈው ነገርኳችሁ 21 እዚህ ከተማ ላይ ራእያቸውን የሸጡ 22ኛ ባለፈው ሳምንት ሸጠ። ስንት ይቀራል? ያልሸጠ አለ ብላችሁ ነው? ምን እስኪሞላ ተስፋ እስኪሞላ አይጠብቁም። በዛች በተሰጣቸው የማይረባ ተራ ምድራዊ ነገር ይዘው ትልቁን ራእይ ይጥላሉ። ስለዚህ የመጀመሪያ ትክክለኛው መስመር ማክሰኞ ማክሰኞ እያስተማርኩ የእውነተኛ ሕይወት መርሆች አንተ ሰው ከዳግም መወለድ ጀምሮ የሙታን ትንሣኤ ወይም የዘላለም ፍርድ ድረስ እዛ ውስጥ ገብተሃል። እዛ ከዘላለም ፍርድ ጋር አንተ ከእግዚአብሔር ጋር ሆነ ልትፈርድ የሺው ዓመት መንግስትም ከመምጣቱ በፊት በክብር ነው። ያንን መንፈሳዊነት ያዝና ነው ይህን ፀሐይን ከፀሐይ በታች ያለውንም ከፀሐይ በላይም ያለውን የፍጥረት በኩር በሆነው በኢየሱስ መግዛት። የመጀመሪያ የመባከን ቋንቋ ጊዜ ወስደን መሰረት እየጣልኩ ነው። ማክሰኞ ሰው ከምን መውጣት አለበት? መጀመሪያ ከተሳሳተ መረዳት ካልወጣ በስተቀር ምኑ አይቆምም። አሁን ደግሞ ሁለተኛ ችግር ነው ማለት ነው። ላንብብ። ተስፋ ከያዘ ወዲህ እስኪሞላ ማይጠብቅ ደግሞ ጴንጤ ሞልቶ። ቁጥር 9 ዕብራውያን 6:9 ስለ እናንተ ግን ይላል ላይ አስፈራሪ መልእክት ስለሰጠ መጨረሻው መቃጠል ይሆናል ብሎ አስፈራሪ መልእክት ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲህ ብንናገር አብልጦ የሚሻለውን ለመዳን የሚሆን እንዲሆንላችሁ ተረድተናል። ድነታችሁ አለ። እዛ ስለ ድነት ስላነሳ አስጠነቀቀ። ታዲያ የምፈልገው ቀጥሎ እሱ ጨረሰ። እዛ እግዚአብሔር ቅዱሳንን ስላገለገላችሁ በጊዜው እነኚህ ቅዱሳንን እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ። እነዚህ ሰዎች ፍቅር አሳዩ፣ እርዳታ አደረጉ፣ ግን ነገርየው የሚቆም አይደለም። እስቲ አሜን። ስለዚህ ሰው ብሎ ብሎ ይሰለቸዋል፣ ብሎ ብሎ ይደክማል። ማውራው ትክክለኛው ነው። ቅድም ያልኳችሁ የባከነ ህይወት ያላቸው ተሰቅለው ያሉ ጌታ ማገልገል ጀምረው ትተው ሌላ ዓለም የገቡ እነሱ አብቅቶላቸው ከላይ ተጽፏል፣ ይቃጠላል። አሁን የምናወራው የማይቃጠሉ ግን ፍቅራቸውን ሲሰጡ ገንዘባቸውን ለክርስትና እዛ ሲሰጡ አሉ። ግን የሚቀጥለው ችግር የያዛቸው ላንብብ ይችላል ላንብብ ቁጥር 10 በእምነትና በምንም በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ፣ የወረሱ አሉ ማለት ነው። በእምነት በምን ጭምር? በትዕግስት። ትዕግስት የሌለው ክርስቲያን አልቆለታል። ኢየሱስ እመጣለሁ ብሎ እስካሁን ስላልመጣ ዘባቾች ተነሱ፣ የት አለ? አይመጣም፣ በቃ ውሸት ነው አሉ። ምን ስላጡ? እንግዲህ እነ ጳውሎስ በጣም ደጋግሞ ያስረዳሉ። ይሄ እምነት ትዕግስት የሚባል ነገር፣ የእምነታችሁ ራስና ፈጻሚ ክርስቶስን እያያችሁ በምን ሩጡ። የዚህ ዘመን ክርስቲያን እንዲህ ብሎ ትዕግስት አለው? አፍንጫው ላይ ዳተኝነት። አሁን የማወራው ምንድን ነው? ምን እስኪሞላ ርዕሴ ነው። እንዴት እናድርግ? በእምነት ሮጥ። አንዱ ይመጣል ኢየሱስ፣ እሱም ተስፋ ነው። እሱንም ይዘህ ማንቀላፋት። ሁለተኛ በዚህ ዘመን revival፣ እሱን ይዘህ አንድ ዓመት 10 ዓመት አይደለም፣ እስክትሞትም መያዝ ያንተ ፋንታ። ምን ዋጋ አለው ይዘው ብትሞት? ስለማታውቅ ነው። እምነት አይሞትም። አንተ ታንቀላፋ ይሆናል፣ እምነትህ ሁል ጊዜ ይኖራል። ለምን? አሰራር ነው። ያ እምነት ከአንተ ወደ ሌላ እንዲሻገር ልክ የዓለምን ጸጋ አንድ ኢዮሳፍጥ ጋር እንደዘለለ እምነት ይዘላል። አንተ እምነትን ካልጣልከው እግዚአብሔር ይይዘውና ሌላ ሰው ውስጥ ይከታል። አይሞትም። እምነት፣ ፍቅር፣ እምነት፣ ተስፋ ሶስቱ ምን ይናል? ከሱ ሁሉ የሚበልጠው ምንድን ነው ይላል? ፍቅር። ፍቅር አብሮ ቅናት አለ። እምነት ደግሞ ሁልጊዜ አብሮት መታመን አለው። አንድ ሰው ታምኖ ነው የሚሞተው። ሲሞት እስቲ መልአክ ላይ ቆይ ወደ መንግስተ ሰማያት እገባለሁ ካለ ይገባል እንዴ? አይገባም፣ ይቀራል። ለምን? እምነት ተስፋ እስኪሞላ ይዘው የምትኖረው ነው። እየሞትክ ይዘው ነው የምትኖረው። እኔ አንድ ያኔ ሙሉ ወንጌል 15 ዓመት በፊት የሞተና የተነሳ፣ ከ15 ዓመት በፊት ለተወሰነ ሰዓታት ሞቶ የተነሳ ሲያስተምረን እንዲህ አለ። ድንገት ሞትኩ አለ። ከዛ ተሰልፈዋል አለ ሊገቡ። ከዛ እኔም ቆምኩን፣ አክሊል እንዳለኝ አላየው፣ አገልጋይ ነው። ለምን አይታየውም? የሱ ግን ብዙዎች ቧ ይላል ወደ ላይ ቧ። ከዛ ልቤ ድምፅ ነው። ከዛ መልአኩን ቀስ ብዬ ምንድን ነው የሚጮኸው እንደ ቦምብ ሲለው፣ ሁሉ ደካማ ካገኙ እዛ አየሩ ላይ ጥርጥር ያገኙ ካለ ምናቸው ሊወስዱባቸው። አክሊል አንተ ልክ ስትሞት ድሮም እምነትን ስለያዝክ እዚህ ቆመሃል፣ ግን አሁን ልደት ድረሱና ሊከተኝ ሲል ጊዜ ገና ነው ብሎ መለሰ። አንድ ትምህርት ላይ ያስተምረው ነው እግዚአብሔር እሱን የመለሰው። እምነት ምን እስኪሞላ ተስፋ የሚያዝ ነው፣ የምትለቀው አይደለም። ስለዚህ ዱሃ ሲል እዛ የተደናበረ ጴንጤ ምን ይሆናል ማለት ነው? ማንም አክሊልን እንዳይወስድ ምን በል ጸንተህ ያዝ ይላል። ክርስትና በጣም ድነት፣ እኔ በጣም ድነት ይኸውልህ እዚች ጀምረህ ጨርሰህ እዛች መንግስተ በር አለ። እዛች እስከገባህ ቀን ድረስ ምንህን የተስፋ ሙላትን ይዘህ ካልሄድክ የመጨረሻ ልትሞት ሲል እንደው አሁን እግዚአብሔር አለ ካልክ አለቀ። አንድ መጽሐፍ አነበብኩና ሁለት ጴንጤዎች በቃ ክርስትና ብለን ማይክል ጃክሰን በጣም ኃይለኛ የመንፈስ አሰራር አለበት። ከዛ የማይክል ጃክሰንን ሰምተው ባዶ ሲያደርጋቸው ይታወቀኛል። አንድ አገልጋይ ባዶ ልክ ሆነው ሲጨርሱና ድነታቸው እንደሌለ ሁለቱንም አንድ መኪና ጨረሰ። ወዲያው በዛ ቅጽበት ውስጥ እነያ ሰዎች የሉም፣ እታች ሄደው። ክርስቲያኖች በጣም አያውቁትም ደህንነትን። ደህንነትን እንደ እንዴት ላስረዳችሁ? ልክ የማንኛውም አይነት አሁን መርዝ ሲሰጥ ስትጠጣ እንደምትሞት ተስፋ እስኪሞላ ምንን መጠበቅ? እምነት ከየት ይመጣል? ደግሞ ከመስማት ነው። መስማትም ምን? የእግዚአብሔር ቃል ሬማ በየቀኑ ህልምና ራእይ እየተከተልክ እንጂ ቴሌቪዥን ቁጭ ብለህ እያየህ ጌታ ይመስገን እምነቴ አለ ብትለኝ ወገኔ እምነትህ እየሞተ ነው። እምነት ይፈጠራል፣ እምነት ያድጋል፣ እምነት ይጸናል፣ እምነት እስከ ዘላለም እምነት ይሞታል። እዚህ ጋር ጳውሎስ እያስጠነቀቀ ነው። ፍቅር አሳይተዋል። እስቲ እንደው አስቡት፣ 42 ኪሎ ሜትር እየሮጥክ ነው፣ 40ኛ ደረስክ። ጌታ ይክበር ብለህ እዛ ብትተኛ ታሸንፋለህ እንዴ? አለ ምን ህግ መንፈሳዊም እንዲሁ ነው። ድነታችንን እስከ መጨረሻ መጠበቅ አለብን። ላንብብና እንጸልያለን። ጨርሰናል። ኧረ ምን አይነት ዘመን መጣ! የሚባክን ሰው የሚባክን። በእምነትና በትዕግስት የተስፋው ቃል የሚወርሱት እንድትመስሉ እንጂ ዳተኛ እንዳትሆኑ፣ ይቅርታ፣ ተስፋ እስኪሞላ ድረስ እያንዳንዱ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እላይ መሰረታዊ ትምህርት አስተማረ።
ቀጥሎ የማይድኑትን አንድ የብርሃን በርቶ ሰማያዊ ስጦታ የመንፈስ ቅዱስ ተካፋይ እግዚአብሔር የሚመጣውን ዓለማተው የካዱት ሰዎች ማለት እምነትን የጣሉ ሰዎች የሚያጠፋው የሚበላቸው እሳት ይበላቸው። ለእናንተ ግን እንደሱ አይደለም። ፍቅራችሁን አይተናል፣ በአገልግሎታችሁ ያደረጋችሁትን አይተናል። ግን አሁንም በትዕግስትና በምን በእምነት ምን እስኪሞላ ተስፋ እስኪሞላ ምን ማለት ነው? ከዚህኛው ዓለም ወዴት እስክትሄዱ ወደ ላይኛው እስኪሄዱ የነበረውን ትጋት። እንደውም ጳውሎስ የሚለው ምንድን ነው? መዳናችሁ ከፊት ይልቅ እየቀረበ ስላለ ምን በሉ ነው። ጴንጤ ግን አንድ 10 ዓመት የተጋና ሲመቻችለት ያገባል፣ ልጆች ይወልዳል። እዛ ወንበሩ ላይ የለም ሞቷል። ምኑ ሞቶበት ተስፋው እስኪሞላ ከጌታ። እኔ እኮ በጣም እኮ መሳቀቀው። ለምን እሳቀቃለሁ መሰለኝ? ማንም ደህንነት ሲያስተምረን አላስጠነቀቁ ደህንነት ይቆረጣል ብለው ስላላስተማሩ ምን ይመስለናል? በጌታ ነኝ እድናለሁ። በጌታ ስለሆንክ አትድንም ብቻውን። እስከ ፍጻሜ ስትጸና ነው ምንህን ተስፋ እስኪሞላ እምነትህን ስትቀጥል ነው። እምነት ይበጠሳል ማለት ነው። እንዴት ነው እምነት የሚበጠሰው? እምነት የሚበጠሰው ማለት ትጸልይ የነበረውን ታቆምና በዚህ ዓለም ቋንቋ መሄድ ሲጀመር እምነትህን በጥሰኸዋል። ምን አልሞላም ተስፋ ከዛ እዚህ ጋር ቁጭ ብለህ ድናለሁ ብትል ጥያቄ ይቅርታ ጸልዩላችሁ። ለዚህ ነው የምለው ደረጀ ከበደ መጸለይ የሚያስፈልገው ሰው። ሌሎቹስ እነ ታምራት ኃይሌ እነ ሊሊ ብዙዎቻችሁ ስለዘመሩ ተስፋ እስኪሞላ እዛ የትጋታቸው መጠን ነው የሚያሻግራቸው። አንዳንዶቹ እኮ ቀን ቀን ዓለማዊ ናቸው፣ ማታ ማታ መዝሙር ቦታ ነው ምንም የሚሆኑ። ሳውዝ አፍሪካ ብትሄዱ ጠዋት ጠዋት ስራ ላይ ናቸው፣ ማነው እሑድ እሑድ church ናቸው፣ ከሰዓት ዳንስ ቤት ማታ ይድናሉ። አሁን ነኝ መንፈሳዊ ዳንስ ቤት ቢሆን እኮ ጥሩ ነው። እንደሱ ተከፍቶ at least ይሻላል። ምናቸውን ጠብቀው ይደንሱ። ተስፋ እስኪሞላ ዳንስ እየደነሱ እግዚአብሔርን ያስባሉ። እዛ እኮ የሚካሄደው ጨምለ የማይክል ጃክሰን ተከፍቶ እግዚአብሔር በቃ የለም እኛ ፈረጠን። ከዛ ጠዋት ይነሱና በማለዳ ተስፋ እስኪሞላ የሚባለው ይጸልያሉ። አንዳንዶች እርግጠኛ ተንበርክከው ይጸልያሉ። ያየሁትን ነው የምነግረው። የመጀመሪያ ኢትዮጵያ ብቻ አይደለም፣ ዓለማችን ላይ አዲስ መሰረት ይጣል። ከምን የሚያወጣ ዝም ብሎ ከገገማ ክርስትና። ሁለተኛ ደግሞ እስከ ፍጻሜ እያንዳንዳችን ሌላችንን በጌታ እንደው እንድትሞቱ አንፈልግም፣ ግን በቃ ምን ይደረግ ድካም ነው። ስትሞቱ በደንብ ጸልየን የት ቦታ ዮሴፍ ቤተክርስቲያን ጌታ ይክበር ወንድሜ ምን እስኪሞላ እንጂ እዛ ፎርፌ መጥተህ እዛ ስትሞት ጴንጤ ነው ዘራችን፣ ስለዚህ ይቀበሩ። እነሱን አንቀብርም፣ የሉማ። እኛ የምንቀብረው ቅዱስ ስጋ ያላቸውን ነው። የበሰበሰ እሳት የሚጣል ሁሉ ምንም ጥቅም የለው። እግዚአብሔር ይርዳል። ጽኑና እምነት ትጋት ይኑር። እንደው ከቀደመ ይልቅ እኮ ስታድግ ትጋት ይጨምራል። አንድ ሰው እምነቱ እየጨመረ ሽምግልናው እየጨመረ ይተጋል አይተጋም? ኢየሱስ እየበረታ ይኸው አሁንም ለእኛ ያማልዳል። እንጸልያለን። መልእክት ነው። እናንተ ቀጥታ እዚህ የመጣው ድንገት ያስገባችሁ እግዚአብሔር እስከ ፍጻሜ ከማይጸና ጴንጤ ተለዩ። ተስፋ የሞተባቸው ሀብትና ኑሮ ከብዶ ትዳር ከብዶባቸው፣ አንዳንዶች ትዳር ከብዶባቸው ሞቷል እምነታቸው። Church መሄድ ብቻ አይደለም፣ church መሄድ ሊያነቃቃ ይችላል። ግን ተስፋ እስኪሞላ እስከ ፍጻሜ ካልያዝክ ከሚቃጠሉት ወገን ትገባለህ። እኔ እኮ ደህንነት የማይፈራ ትውልድ፣ ከደህንነቱ መጨነቅ ይልቅ ለትምህርቱ የሚጨነቅ፣ ከደህንነቱ ይልቅ ለቤተሰብ በጣም እኮ አስቸጋሪ ትውልድ ውስጥ ነው ያለው። አሜን። ላያችሁ ላይ ገንዘብና ማጣትን የሚገዛ ጸጋ ወድቋል። ዛሬ ደግሞ ሞትን የሚገዛ ጸጋ ወድቋል። ክብሩን ጌታ ይውሰድ። በመሀል ጊዜ መልእክት እቺ ነች። እግዚአብሔር ከመነሻው ከዳተኛ ሰፈር አውጣን። የመረዳት ባለጠግነትን ስጠን። እንደ እምነታችን መጠን ጸጋ ስጠን። እንደ ጸጋው መጠን ደግሞ ጽድቅን እንድናደርግ በጸጋው ላይ እንዳናምፅ እርዳን። በመጨረሻ ተሰልፈን ከመሰጠት ጠብቀን፣ ይልቁኑ ተሰልፈን ማግኘት የሆንልን ዘንድ ጸጋ ያግዘን። በዛ ላይ ካለን የዘላለም አምላክ እግዚአብሔር የድል ነሺ ህይወታችን ላይ ተመስገን። አሁን የምንለው ተስፋ እስኪሞላ እምነት ጨምርልን። ተስፋ እስኪሞላ ትዕግስት ጨምርልን። ተስፋ እስኪሞላ ያም አምነን የጸለይነውን revival፣ አምነን መዓት ነገር ያንተን ታላቅነት ሞልቶ ሙሴ ህዝቡን ከግብፅ እንዳወጣ እኛም አንዱ ወደ መንግስትህ እስክንገባ ሌላው እዚች ምድር ላይ የተናገርክን እስኪፈጸም ድረስ ትጋት ስጠን። በትጋት አጽናን። ጨብጡ። እዛው ላይ ጎንበስ እንበል። እንዲህ ነው ማይላችሁ፣ እንዲህ ነው ጠላት አይሸንግላችሁ ይለኛል። እግዚአብሔርን እንዲህ በሉ፣ ስራ ግሩም ነው። ኃይል ታላቅ ሲሆን ሳለ ጠላት ውሸት አትስሙ። በጣም የዘመኑ ውሸት በጣም አጥፊ ነው። ተስፋ እስኪሞላ ሰው እንዳይተጋ የሚከለክል፣ ድሮ የምትጸልዩትን ድሮ የምትጾሙትን የሚያስጥል፣ ዝም ብለህ ኑር። ዝም ብሎ መኖር ክርስትና አይደለም። ዝም ብሎ መኖር ለሞት ይዳርጋል። ተባረክልኝ። እሺ፣ ግርዶሽ ከላያችሁ ሲነሳል። ከዛ አንደበታችሁ ሲቀደሳል። ተቀደሰ። ለምን? ተስፋ እስኪሞላ ወዳለ ትጋት ገባችሁ። ከዚህ ውጭ የሚሰብክላችሁን እንዳትሰሙ፣ ግርዶሽ ውስጥ ነው የሚከታችሁ። ምሕረትህ በሰላም ያድርሰን። ስለ ሁሉ ተባረክ። በኢየሱስ ተባረኩ። በሰላም።